እየተከፈላቸው ነው። እኛ ግን ገብቶናል። አንዳንዴ እንትን የጋዝ እንኳን መሙላት አቅቶን ጃኬት ለብሰን ነው የምንገባው፣ ወፍራም ጃኬት ለብሰን። ያን ጊዜ እንኳን አስታውስ እንጂ እኛ እኮ መስዋዕት የከፈል ልጆች ነን። አንተ ደሞዝ እየተከፈለ ነው። ምን መስዋዕት ሰራ ከኛ ጋር? ከኛ ጋርስ እንዴት ትመጣጠናለህ? እኛ እኮ መስዋዕት የከፈለን ነው። ብርድ ላይ ተቀምጠን ጃኬት ለብሰን እየበረደ ምን እያል የሰራን ልጆች ነን። ተው እንጂ አንዳንዴ ነውርም አትስራ። ኢትዮጵያ ሕዝብ ያመዛዝለ ነውር አትስራ፣ ባለጌ አትሁን፣ ዱርዬ መቱን፣ የመንደር ዱርዬ መቱን። ለነገሩ ጋዜጠኝነት እንትን መስፈርት የላቸው። አልተማርክ ውጪ ይላል። ምን የትኛው ጋዜጠኝነት ተማርክ? ነውርም አትስራ እንጂ ቀጥታ ወደ ይኸውልህ፣ እንደዚህ ካልተነገረ መቼም አታቆምም። ለዛ ሲባል እንዴ ለዚህ እንደዚህ ነው። እውነቱን ልንገርህ፣ በቃ ነውር አትስራ፣ ባለጌ አትሁን ነገርናል። ገባ? ደሞዝ ይከፈላል። እኛ ጃኬት ለብሰን የኢትዮጵያ ሕዝብ ያውቃል። ወፍራም ጃኬት ለብሰን ነው ለኢትዮጵያ ሕዝብ ቀንና ሌሊት የሰራ ነው። ወፍራም እየበረደን እንዴት ነው አውሮፓ ሀገር ላይ ስምንት ጋዝ የሚያጣው? ለምን? እኛ በቄሮ ማታገል የለብን ሰው ጋር ታግለን ነው። ታግለን ማታገል መወዳደር የለብን ሰው ጋር ተወዳደር። ማን ጋር? ጀዋር መሐመድ ጋር ገባ? ትግሉን ለማስቀጠል ጀዋር መሐመድ ጋር ተወዳድረን ገንዘባችን አምሰን መጨረሻ ላይ የጋዝ ሁላ ነው ያጣነው። ይህን ምስጢር ያውቃል። መጨረሻ ላይ አንተ አምባገነን ሆነ ከእንደገና አንተ ደግሞ በዚህ ጋር እሱን ታገል፣ አንተም አንተን የምንታገል ግራ ገባን። ያማል እንጂ ነውር ነው እንጂ ነውር አትስራ። አንዳንዴ ስተውን እኛ ራሳችን ብዙ ነገር አለብን። ገባ? አንዳንዴ እንደዚህ መትሁን ነውርም አትስራ። ነውር ጥሩ አይደለም። ገባ? የኢትዮጵያ ሕዝብ ያውቃል ማን እየሰራለት እንደሆነ። ይሄንን ነው የምለው። ቀጥታ ወደ አጀንዳችን እንግባ። ግፍ የወለደ ትውልዶች እየተናደርኩ አይደለም። እኔ ቀስ ብዬ ልንገረው ብዬ ነው። ለአምባገነኖች ልንገረው ብዬ ነው። Okay፣ ዋናው ወደ ርዕሳችን እንግባ። Okay፣ ምንድን ነው ነገሩ? ያው ይገባሻል። ማነው እዚህ ይኸውልሽ፣ ቀስ ብለሽ ውጪ እና ይኸውልሽ፣ ቀስ ብለሽ የትኛው ሚዲያ ነው በአሁኑ ሰዓት live ላይ ያለው ብለሽ ገብተሽ እኛ እንትን ማለት ቶሎ ብለሽ ግቢና ዞር ዞር በይ ሚዲያዎች። እሱን ነው የምናገረው። አሁን የገባውን እሱን ነው እየተናገርኩ። አምባገነና ሙጋቤ እሱ ነው። ቁጭ አድርጌ እነግርሻለሁ። ይኸው ከዚህ በላይ የለም። አንደኛ ይላል የዕለቱ ማብራሪያ ይላል። ወደ ስራችን እንመለስ። በልሽ እንትን መሳሪያን ያዝ አቀባበል እንግዲህ ወይ ግፍ የወለደ ትውልድ ሊቀ ሰይጣን ወያኔ አንተ ማረፋ እየደፈክ መቼም ማለት ነው። ይኸው በጎንም አምባገነን ሙጋቤ መድበህብናል። እንዴት እንደሆነ አላወቅም። ሙጋቤ የትም ቦታ እንትን አንተ የሌለህበት ቦታ የለም። አንተ የሌለህበት ቦታ የለም። ሊቀ ሰይጣን ወያኔ የትም ቦታ ላለ እውነቴን ነው የምላችሁ። ሊቀ ሰይጣን ወያኔ የትም ቦታ ላለ ያንተ ስራ ነው ሁሌ እኛንም እንደዚህ እንትን በሙጋቤ መካከልም ከተ አንተ ነው ያለው። በለማጃ ለማንኛውም ወደ ስራ እንግባ። የዕለቱ ማብራሪያ አጀንዳ ይላል። አንድ፣ በዶክተር አብይ የተሾሙ ሰዎች አንዳንዶች በአግባቡ ግዴታቸውን እየተወጡ አለመሆኑ እና ከነዚህም አዲሱ የተሾመው የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ጀነራል አደም መሐመድ በሁለት ቢላ መብላት ኃላፊነት ለመወጣት መልፈስፈስ እና የተልባ ሰፍር ባህሪው መታየት መጀመሩ ይላል። የደህንነት ምክትል ሹም ፖሊስ መኮንን ደንበላሽ ገብረ መስቀል በእምነትና በቆራጥነት እየሰራ ስለሆነ የጀነራል አደም ዋና ዳይሬክተር ኃላፊነት ቦታውን በፍጥነት ተረክቦ ስራውን በቅልጥፍናና በሕግ አግባብ መስራት ያለበት መሆኑ ይላል። እዚህ ጋር እንግዲህ የመጀመሪያው ርዕሳችን ነው ማለት ነው። እዚህ ጋር ቦዥባዣው አደም መሐመድ፣ ጀነራል አደም መሐመድ፣ እኛ ይኸውልህ፣ እኛ አንተ ይኸውልህ፣ ሁላችሁም ኪሳችሁ ውስጥ ነው ያለ ነው። አደም መሐመድ አንተ ኪስ ውስጥ ይኸውልህ፣ እያንዳንዱ ቤት ይኸውልህ፣ እያንዳንዱ አምስቱ መብሪያ ላይ የእኛ ልጆች አሉ። ማን ማን እየሰራ ነው? ማን ማን ነው እንትን ነው። አንተ ቦዥባዣ ማለት ነው። እንደ ተልባ ሰፈር እንትን መንቦጅቦጅ ጀመርካል። ስለዚህ ማለት ነው አሁን እኛ አዋጅና ውጅ ባህልን ማለት ነው። በዚህ አይነት አዎ፣ በስራህን በቀጥታ ትሰራለህ ትሰራለህ። አልሰራም ካልክ ዘመቻው በስፋት ይቀጥላል። ብዙ ነገር አለ። እንደው እኮ እኛ ይሻላል ብለህ ነው ይሻላል ገብቷ ትሻላለህ ብለህ ነው ዝም ያልነው እንጂ ከዚህ በኋላ ይቀጥላል። ስለዚህ ቀጥታ ስራህን ትሰራለህ። ስራ ትግሉ ወደ ኋላ ላይመለስ ሊቀ ሰይጣን ወያኔ ከዚህ በኋላ ኢትዮጵያ ምድር ላይ መስኮት ላይ እንኳን ስልጣን ለማምጣት አይደለም በቴሌቪዥን መስኮት ላይ ሊታይ የማይችልበት ሰዓት ላይ ነው። ትናንትና አይተሃል። ስንት ዓመት ሙሉ ኡኡ ብለን የተናገርነው የአማራ ቴሌቪዥን ላይ አይተሃል። ስቃይ መከራ የደረሰበትን ኡ የሚያስብል ጭንቅላት እንትን የሚል የሚመጣበት ለእንቅልፍ መተኛት እንኳን የሚያሰቀጥ። ለነገሩ እኛ ካሁን በፊት ተናግረን ተናግረን ሰሚ አጥተን እንዲያር ይሄ ብቻ አይደለም፣ በቢላ ያርዳሃል ሊቀ ሰይጣን ተናግረን ተናግረን ግን አሁን እግዚአብሔር የተመሰገነ ይሁን። ትናንትና ይኸው ባለድርሻ አካላቶቹ የአማራ ቲቪ ላይ አይታችኋል። ለማንኛውም ይሄንን ነው የምንለው ማለት ነው። ስለዚህ እዚህ ጋር ለደንበላሽ መሰጠት አለበትም እንላለን። እኛ የአንተ ደህንነት ቦታ ቀጥታ ለደንበላሽ ገብረ መስቀል መሰጠት አለበት እያለን ያለ ነው። ይሄንን ስንል ደንበላሽ ገብረ መስቀል እዚህ ጋር አንተ መስራት ያለብህ ነገር አለ። አንደኛ ለአንተ ደግሞ ማለት ነው ደንበላሽ ገብረ የደህንነት ምክትል ሹም ለአንተ ደግሞ ማለት ነው አምስቱ የብሔራዊ መረጃና ደህንነት አገልግሎት ዋና መምሪያ ቁልፍ የኃላፊነት ቦታዎች በአስተማማኝ ባለሙያና ዜጎች በፍጥነት መያዝ ያለበት መሆኑ። ስለዚህ እዚህ ጋር ደንበላሽ ገብረ መስቀል እዚህ ጋር ዋና ተዋንያን መሆን መስራት አለበት ማለት ነው። እዚህ ጋር ታች ላሁንም እዚህ ጋር ዝቅ ብለን ደግሞ እዚህ ጋር ከኢንሳ ጋር ይያያዛል እብሪተኛው ጋር። የቀድሞ የኢንሳ ዳይሬክተር ተክለ ብርሃን ወልደ አረጋይ የሰኔ 16 የቦምብ ፍንዳታ ጋር በተያያዘ በማስረጃ እጁ እንዳለበት መረጋገጡን ተከትሎ በ1949 ወንጀለኛ መቅጫ ስነ ስርዓት ሕግ መሰረት ተይዞ ለፍርድ መቅረብ የማይቀርለት መሆኑ ማለት ነው። Already ትእዛዝ ወጥቶልሻል፣ ትእዛዝ ወጥቶልሻል ለአንተ ማለት ነው። ቁጭ አድርገን እየነገርን ነው። ሁለተኛ ርዕስ የቅዳሜው ይቅርታ፣ ሁለተኛ ርዕስ ቅዳሜ ሰኔ 30 2010 ዓ.ም ትግራይ ውስጥ ጸረ ዶክተር አብይ አህመድ ሰልፍ እንደሚደረግ ሰምተናል፣ አውቀናል። እሺ፣ በዚህ ሰልፍ ላይ ጠቅላይ ሚኒስትር አብይ አህመድ የሚያወግዝ መፈክር ይሰማል ተብሎ ይጠበቃል። መፈክሩም የትግራይ ህዝብ ማለት ህወሓት ነው፣ ህወሓት ማለት የትግራይ ህዝብ ነው የሚለው የሳሞራ ዩኑስ ተረት ተረት ደጋግሞ ለማሰማትና ዶክተር አብይ እኛን መነጣጠል አትችልም የሚል መፈክር ለማሰማት መዘጋጀታቸው የታወቀ መሆኑ ይላል። ግድየለሽም እናንተ ኪስ ውስጥም አለ፣ መቀሌ ውስጥም አለ። ይህንን ነው የምለው። ምክንያቱም የእናንተ ሞባይል የእኛ ልጆች የእናንተ ሞባይል የእናንተ የምትለዋወጡ መረጃ የመጥለፍ አቅም አለው። የኛ ልጆች ማለት የእናንተን hack አድርጎ ማንኛውንም መረጃ የምትለዋወጡትን hack የማድረግ አቅም አለ። ለምን ያውቃሉ የኛ ልጆች ደህንነት ውስጥ ያሉት። ይሄንን ነው እዛ ጋር የምትጻጻፈው እንዳለ ሁላ ምን እንዳሰብኩ እንዳለ ይናቃለን። እዚህ ጋር እየነገርን እናንተ ኪስ ውስጥ ማለት የትም ቦታ ላይ ኢትዮጵያ ምድር ላይ ይሄንን አስረግጠን ነው የምነግራችሁ። ይሄንን አስረግጠን እነግራችኋለን ማለት ነው። ምን እያሰባችሁ እንደሆነ ሂሳባችሁ ነው። እናንተ አሁን እያሰባችሁ ያላችሁት ሚዲያዎች ዶክተር አብይን እንደመደገፍ እንደግፋለን ብለን ሚዲያዎች እንዳለ ጠቅላላ ይግቡ መቀሌ ላይ እያልሽ እያሰብሽ ነው ያለሽው። የእናንተ ብልጥነት፣ እናንተ ያው በጣም ብልጦች ናቸው። ዶክተር አብይ ድጋፍ ሰልፍ ብላችሁ ሚዲያዎች ለማስገባት ከዛ በኋላስ ዶክተር አብይን መቃወም target ኡ በለው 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 ወይ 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 ሊቀ ሴጣን ወያኔ ወይ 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 እኛ ባናቅ እንደው እኛ ባንኖር ኖሮ እኮ በቃ ትጫወትብን ነበር። እኛ ግፍ የወለዱ ልጆች ባንኖር ኖሮ የኢትዮጵያ ሕዝብ ላም ትጫወትብን ጥባ ጥቤ ትጫወትብን ነበር። እግር ኳስ ምናምን ጥባ ጥቤ ትጫወትብን ነበር። እናውቃለን። ግድ የለም እኛ መጥተናል። አዲሱ ትውልድ እንዴት እንደመጣብን እናውቃለን። ስለዚህ ሶስተኛ ርዕስ ደግሞ ልምጣላ ልንገራችሁ። ሶስተኛ ርዕስ ኦህዴድ 8 አመራር ላይ እርምጃ መውሰዱ እንዲሁም ደኢህዴን የሲዳማ ዞን አስተዳደር አቶ አክሊሉ አዶላ እና የሐዋሳ ከተማ ከንቲባ አቶ ቴዎድሮስ ገቢባ ላይ እርምጃ መውሰዱን የሚበረታታ ሲሆን ብአዴን የሊቄስታን ወያኔ መረብ የመበጣጠስ እርምጃ በአስቸኳይ መውሰድ ያለበት መሆኑን ዛሬም አስረግጠን እነግራቸዋለን። ብአዴኖች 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 ዛሬም ይኸውላችሁ ኦህዴድ ደኢህዴን እየበላ ነው ያለው። እናንተ ብቻ ናችሁ እስካሁን ድረስ ዝም ብላችሁ እርስ በራስ በአይነ ቁራኛ እየተያያችሁ ያላችሁ። ስለዚህ ብአዴኖች አሁን እርምጃ ያስፈልጋል። እዚህ ጋር ላስታውስ፣ እዚህ ጋር ሶስተኛ ርዕስ ኦህዴድ 8 አመራር ላይ እርምጃ መውሰዱን እንዲሁም የደኢህዴን የሲዳማ ዞን አስተዳደር አቶ አክሊሉ አዱላ እና የሐዋሳ ከተማ ከንቲባ አቶ ቴዎድሮስ ገቢባ ላይ እርምጃ መውሰዱ የሚበረታታ ሲሆን ብአዴን የሊቄሳን ወያኔ መረብ የመበጣጠስ እርምጃ በአስቸኳይ መውሰድ ያለባቸው መሆኑ ይላል። Okay፣ አራት፣ ጋምቤላ ኑዌር እና አኝዋክ ብሔረሰቦች መካከል እርስ በርስ አዲስ ግጭት ለማስነሳት በቀድሞ የመከላከያ ኢታማጆር ሹም ሳሞራ ዩኑስ ገንዘብ በግፍ በትነው መመሪያና ተልዕኮ ሰጥቶ መውጣቱ። ይሄ ሰው እኛም እዚህ ጋር የምናገረው ነገር አለ። ቀጥታ በቁጥጥር ስር መውጣት መዋል አለበት። ማስረጃ አለ። እዚህ ጋር አስረግጠን እነግራችኋለን። አምስተኛ፣ ሊቀ ሰይጣን ወያኔ መቀሌ ላይ ስብሰባ ላይ የተጠመደው የጎፍጫላው ሰካራም፣ የጎፍጫላው ሰካራም፣ የጎፍጫላዎች ሰካራም ስርዓት በፍርሃት ተውጦ የዶክተር አብይ የለውጥ መንገድ ለማፍረስ እየዶለቱ መሆኑ። እውነት የኢትዮጵያ ሕዝብ ከዚህ በኋላ 98 ቢሊዮን ወደኋላ ይመለሳል? እሺ። ስድስት፣ ኦነግ፣ ግንቦት 7፣ ኦብነግ በሽብርተኝነት መፈረጃቸው ማብቃቱን በተወካዮች ምክር ቤት ዛሬ በሙሉ ድምፅ ጸድቆ በይፋ መነሳቱ። አገር ቤት የገቡ ድርጅቶች ያልገቡትም ድርጅቶች ወቅቱን ያገናዘበ የኢትዮጵያ ሕዝብ ፍላጎት በመለካት አዲስ የፖሊሲያቸውን ለህዝብ ማሳወቅ ያለባቸው፣ አዲስ የፖሊሲ ለውጥ አድርጋቸው ለኢትዮጵያ ህዝብ አሳዩ። ድርጅቶች የገባችሁም ያልገባችሁም ለህዝብ ነው የምታገሉት ወይስ ለራሳችሁ ነው? ለህዝብ እስከሆነ ድረስ ለህዝብ ነው የምንታገሉ አላችሁ። ተገፍተን ነው አይደል ያላችሁት? አዎ፣ ለህዝብ እስከታገልክ ድረስ ለማንኛውም ህዝብ ስትታገል የፖሊሲ ለውጥ፣ ፖለቲካ ማለት ተለዋዋጭ ተገለባባጭ ነገር ነው። የሚገለባበጥና የሚለዋወጥ፣ ወዲያውኑ አቋምን የምትለውጥበት ስለሆነ ማንኛውም የፖለቲካ ለውጥ በሚመጣበት ሰዓት ህዝብ ከህዝብ መደበቅ የለበትም። ይኸውልህ ይሄም ይኸውልህ ህዝብ የሚደብቅ፣ ፖሊሲውን የሚደብቅ አምባገነን ነው። Black and white, black and white። እኛ ህዝቡን እኔ ህዝቡን ህዝቤ ወገኔን አስተምራለሁ። ማንኛውም ሰው የዛ ድርጅት እዛ አገር ቤት እገባለሁ ሲል ፖሊሲውን አስቀድሞ ማውጣት፣ ፖሊሲውን ማስቀመጥ፣ ምን አይነት ነው፣ እንዴት ነው ለህዝብ ማስኬደው የሚለውን ፖሊሲ ማስቀመጥ፣ ማሳየት። ይሄ ትውልድ ከዚህ በኋላ የኛ ይኸውልህ የኛ ትውልድ ማለት ከቴክኖሎጂ ጋር ፈጥኖ የሄደ ነው። ፈጥኖ የሄደ። ስለዚህ ማንኛውም ሰው የድብብቆሽ ፖለቲካ አይሰራም። We don't need that። ገብቶሃል? እኛ አምባገነንም በቃ አምባገነን ማየት አንፈልግም። የራሳቸውን ፖሊሲ ማየት እንፈልጋለን። እንዴት ነው የምትሄዱት? አቅጣጫችሁስ ወዴት ነው? የኢትዮጵያ ሕዝብን ያመላከተ ነው? የኢትዮጵያ ሕዝብ ፍላጎት ያሟላ ነው? ይሄንን ፖሊሲያችሁን ማየት እንፈልጋለን። ይሄንን ፖሊሲያችሁን ያለ ማሳት ታሳዩ ማለት ድብቅ አጀንዳ አላችሁ ማለት። ሁላችሁም ድርጅቶች ይሄንን ነው የምነግራችሁ። ይሄንን ስነግራችሁ ለኢትዮጵያ ሕዝብ እያስተማር ነው። አረፋ እየደፈክን ቢሆን እያንዳንዱ ድርጅት የራስህን ፖሊሲ ለውጥ ስለመጣ ለውጡ ላይ ፖሊሲ ማሳየት አለበት። ያለበለዚያ አምባገነን ናችሁ። Black white። እዚህ ጋር መቀበል አለመቀበል እውነትን ስትናገር ህዝብ ይቀበላል፣ ህዝብ ያያል፣ ህዝብ ይፈርዳል። ማን ነው ይላል። ለእናንተም ነገ ሂዳችሁ በነፃ ምርጫ የኢትዮጵያ ህዝብ ልመረጥ ካላችሁ እዚህ ጋር እየተነገረ ፖሊሲያችሁን ካልገለጻችሁ እናንተም ያስበላችኋል፣ እናንተንም ያስበላችሁ። ስለዚህ ከህዝብ ጋር የተመጣጠነ ህዝብ ፍላጎት ያሟላ ፖሊሲ ምንድን ነው? የራሳችን interest ይቀመጥ ባለበት የኢትዮጵያ ህዝብ interest ግን ባመላከተ የኢትዮጵያ ህዝብ ፍላጎትን ባሳየ መደረግ አለበት ማለት ነው። ስለዚህ በአስቸኳይ ሁላችሁም ሁልህም አንድ ድርጅት እያልኩ አለ ሁላችሁም ድርጅቶች ማንኛውም ለህዝብ ብዬ ነው የምታገለው የሚባለው ሁሉም የራሱን ፖሊሲ ማሳየት አለበት። እኛ ኢትዮጵያዊ ነን። We don't give a damn። ገብቷል። እዚህ ጋር ኦነግ ነኝ ምናምን ገለመኔ ነኝ ማን ነኝ ፖሊሲ ማወቅ እንፈልጋለን። ምን አውቃለሁ ገነጠላለሁ ብትል እኔ ታዲያ ፖሊሲ እኔ አንተ ፖሊሲ ማወቅ እፈልጋለሁ። I need to see you, I need to see you. What do you have got policy? ለህዝብ ምንድን ነው ያለ ፖሊሲ እና እኔ ማየት እፈልጋለሁ። ገነጠላለሁ ምናምን ብትል እኔ ምን እንዴት ነው? ስለዚህ ሁላችሁም ማለት ነው ከመይወል የገባህም ያልገባህም ፖሊሲ ማወቅ እንፈልጋለን እኛ የኢትዮጵያ ህዝብ። Simple black white ነው የምነግራችሁ። ይሄንን ነው የምንለው። ወደ መጀመሪያ ርዕሳችን ስንገባ እንግዲህ እስቲ መረጃዎቹን ቁጭ ቁጭ እናድርግላችሁ እናስተካክልላችሁ። እስቲ ጀነራል አደም መሐመድ ከዛ እንነሳ፣ ከዛ ወደ እንትን እንመለሳለን። እስቲ መጀመሪያ ርዕሳችን ላይ እንግባ፣ ከዛ በኋላ እየተቀጣጥቀን እንሄዳለን። ግብ የወለደ ትውልዶች I think እንግዲህ እኛ አቋማችንን እያያችሁ ነው ያላችሁት። ማንም ሰው ለአቋማችን ይሄ ነው። እኛ ግፍ የወለደ ትውልድ ማለት ወደ አጀንዳችን እየገባ ነው።
የኢትዮጵያዊነታችን ነው የምናስቀድመው። በቃ ማንም በቃ interest ኣችን የኢትዮጵያዊነታችን፣ ህዝባችን የኢትዮጵያዊነታችን፣ ብሔራችን ኢትዮጵያዊነታችን፣ አገራችን ኢትዮጵያዊነታችን፣ አንድ ባንዲራ ነን። ይሄ ነው እኛን የሚጋፋ ማለት፣ እኛን የሚጋፋና የሚኮረኩ ማለት አምባገነን ነው። አላማ ሌላ አለው። በቃ ይሄንን ጭንቅላታችሁ ውስጥ አስገቡ። Black white ነው። እኛ ድርጅትን አንቀበልም፣ አናምንም። ህዝብ ይኸውልህ፣ ህዝብ የመረጠው ድርጅት ግን እንደግፋለን። ህዝብ የመረጠው አይተን፣ በአይናችን አይተን የኢትዮጵያ ህዝብ ሲመርጠው አሃ ይሄ ድርጅት እንደዚህ ነው፣ የኢትዮጵያ ህዝብ interest የጠበቀ ነው፣ የኢትዮጵያ ህዝብ ፍላጎት ያማከለ ነው፣ ስለዚህ ያው እንደግፈዋለን ያ ሰዓት ማለት ነው። የኢትዮጵያ ህዝብን ነው መጀመሪያ የምናየው። ገባ? እኛ የባለ ድርሻ አካላት መሬት ላይ ያለው ነው ማየው። የመሬት ላይ ያለው የመረጠ ከሆነ እኔም ደስ ይለኛል። ምን ይላል መሰለህ እግዚአብሔር ራሱ እናንተ ከወደዳችሁት እኔም ወድጄዋለሁ ይላል። ገባችሁ? ስለዚህ እናት ሀገሬ ህዝብ ከወደደው እኔም ወድጄዋለሁ ብዬ እቀበላለሁ። ገባ? ይሄንን ነው የምነግረው። Thank you so much። ከዚህ ውጭ ሌላ ነገር ዓላማ የለንም። እኛ ዓላማችንን በዚሁ እያሳወቅን ያለ ነው። እናንተ ከወደዳችሁት እኔም ወደዋለሁ። እናንተ ከመረጣችሁት የኢትዮጵያ ህዝብ ወይ መሬት ላይ ያላችሁ እኔም ወድላችኋለሁ። ገባችሁ? ከዚህ ውጭ ሌላ ዓላማ የለኝም። ስለዚህ ልክ እግዚአብሔርም ይላል እናንተ ከወደዳችሁት እኔም ወድጄዋለሁ ይላል። እንደዛም ነው በቃ black white። ይሄንን ነው የምላችሁ። Thank you so much። በዚሁ አቋማችን እያወቃችሁ በየጊዜው አቋማችን እየለካችሁ እየሄዳችሁ ይሄንን ነው የምላችሁ። አንደኛ ርዕስ ላይ ልግባላችሁ። በዶክተር አብይ የተሾሙ ሰዎች አንዳንዶች በአግባቡ ግዴታቸውን እየተወጡ አለመሆኑ እና ከነዚህ አዲስ የተሾሙ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ጀነራል አደም መሐመድ በሁለት ቢላ እየበላ መሆኑ፣ እንግዲህ ኃላፊነቱን ራሱ ኃላፊነቱን ለመወጣት መልፈስፈስና የተልባ ሰፍር ባህሪ መታየት መጀመሩ ይላል። እንዴ አንተ ሰውዬ እየሰማህ ነው? እኛ እኮ እሺ ብለን ተቀበልን። እስከነ ጉድለት እስከነ እድፍ ተቀበልንህ እኮ። አንተ ጀነራል አደም መሐመድ እብድ ነህ፣ ጤና የለህም። እስከነ ቆሻሻ ተቀበልን። እንዴ እንናገር ከተባለ እኮ አንተ በምን አይነት ሚዛን ነው አየር ኃይል አዛዥ ሆንኮ? አንድ አየር ኃይል አዛዥ መሆን አለበት ምን መሆን አለበት ይላል። አብራሪና አንድ አየር ኃይል አብራሪ በጣም ታሪክ የሰራ ሰው ነው ይላል። አንተ ሁለት ቢላ ዶክተር አብይ ላይ ልትበላ ትፈልጋለህ? እዚህ ጋር የህዝብ የኃይል ሚዛን ታለ። እዚህ በጎን ደግሞ የምዕራባውያኖች የኃይል ሚዛን ከዶክተር አብይ ጋር ያለው ታያለ። በጎን ደግሞ ከሊቀ ስልጣን ወያኔ የሊቀ ስልጣን ወያኔ ዱለታም ታያለ። እንዲህ አይሰራም። ገባ አንተ? ይኸውልህ ጀነራል አደም መሐመድ እንዲህ አይነት ስራም ቁርጠኛውን ድሮም አንተ እኮ በቃ ፈሪ ነህ። ፍርሃት ፍርሃት ይልሃል። ፍርሃት ወንድ ልጅ ሁን እንጂ የምን ኢትዮጵያዊ ሱዳናዊ ትሆናለህ? ይህ ኢትዮጵያዊውን ጀግናውን ቆፍጠን በል። ሁለት ቢላ ላይ ልትበላ አታስብ። ከዚህ በኋላ እያየን ነው ምን እንደምታደርግ። ምክንያቱም ያየን የለካነ በምን ላይ መሰለ? እኛ አንተን የያዝን በኢንሳው ላይ ነው። በኢንሳው ተክለ ብርሃን ላይ በዛ ላይ የሰጠው ነገር አለ፣ የተለዋወጥከው ነገር አለ። አሁን እስከነ ጉድለት ተቀብለናል። ገባ? አሁንም ይኸውልህ ጊዜ ተሰጥቷል፣ ሰዓቱ ተሰጥቷል። በዚህ ሰዓትና ጊዜ መሰረት ቁጭ ብለህ ስራ። ያለበለዚያ እየሰማኝ ነው። እንኳን አንተ ይኸውልህ እንኳን አንተ ፍርሃት የምታሳያ ጌታቸው አሰፋን ቤቱን ያስለቀቅ ልጆች ነን እኛ። አንተ ላይ ማለት ዘመቻ ከተከፈተ የኢትዮጵያ ሕዝብን እናሳውቀዋለን። ከዛ በኋላ ከዛች ቦታ ላይ እንድትነቀል እናደርጋለን። ታውቃለህ እኮ ምን አይነት ዘመቻ እየከፈት ነው። ስለዚህ ፍርሃት ይኸውልህ እየሰማኝ ኢትዮጵያዊነት አሳይ፣ ቁርጠኝነት፣ መረጃ ተሳልፈህ አትስጥ። መረጃ አሳልፈህ ስትሰጥ እያንዳንዱ እንከታተላለን። ከማን ጋር ራስህ እንደምትለወጥ ያንተን ኪስ ማወቅ አቅም አለን። ሲጀመርም አንተ ይኸውልህ እየሰማናል፣ እዛ ቦታ ላይ አትመጥንም። እውነቱን እንነጋገር ከተባለ ግን ሆኗል፣ በቃ ሆኗል። ምክንያቱም ይኸውልህ አንድ ነገር ልንገርህ፣ አየር ኃይል ስትመዳ አየር ኃይል አዛዥ ስትሆን አንድ ጀብድ መስራት አለብህ። አብራሪ የሆነ የጀት አብራሪ የሆነ ታሪክ መስራት አለብህ። ታሪክ ምንድን ነው? እንደው at least እንኳን ቢያንስ ቢያንስ ይላል የአየር ኃይል አዛዥ ለመሆን የአየር ላይ ውጊያ እንኳን አየር ላይ ጄት ለጄት አየር ላይ ውጊያ አድርገህ እንዲህ አይነት ጀብድነት ሰርተህ ከዛ በዛ ጀብድነት የተነሳ ነው ወደዚህ የምትመጣ። አንተ ምን ጀብድ ሰራ? እስቲ ንገረኝ። አልሰራ። 50 ሰዓት እንኳን በረራ የማትችል ሰው ከሆነ ብቻህን አብረህ አታውቅም። የፖለቲካ እውቀትህና በአመለካከትህ ብቻ ነው አንተ በአደርባይነትህ ብቻ ነው የብሔር አስተዋጽኦ ተፈልጎ በብሔር አስተዋጽኦ መሰረት አየር ኃይል አዛዥ ያደረገ። አሁን አየህ ገባ። ለምን ምስጢሩን ንገረን ካልክ ይኸውልህ አንተ ይኸውልህ ሲጀመርም አባ ይኸውልህ ጀነራል አደም መሐመድ ሙስሊም ራሱ አይደለ፣ ሙስሊም የለም ወይ የተባለ መከላከያ ላይ በዛ የተነሳ ይመጣ ነው። አንድ በላይ ሁለተኛ የብሔር አስተዋጽኦ ተብሎ ለአማራን ለመሸወር ተብሎ ነው ብለህ ይኸውልህ እኛ በትክክል እናውቃለን ማን ምን እንደሆንኩ። እኛውን ስለዙ ምን እናገራለን፣ ብዙ ነካክተን ነው የምናልፈው። ስለዚህ አሁንም ይኸውልህ ወደ መስመር ተመለስ፣ እየተከታተልን ነው። አንተን ማንኛውንም መረጃ ሁለት ቢላ ላይ ስበላ እየተከታተልን ነው። ይሄንን ነው የምነግርህ። ለዶክተር አብይ ደግሞ እዚህ ጋር መልእክት አለን። እዚህ ጋር መልእክት አለን ለዶክተር አብይ። አንተ ላይ እዚህ ይሄንን ካልኩ ለአንተ ደግሞ እንትን አለን። እዚህ ጋር ዶክተር አብይ የደህንነት ምክትል ሹም የፖሊስ መኮንን ደንበላሽ ገብረ መስቀል በእምነትና በቆራጥነት እየሰራ ስለሆነ የጀነራል አደም መሐመድ ዋና ዳይሬክተርነት ኃላፊነት ማለት ነው፣ ኃላፊነት ቦታውን በፍጥነት ተረክቦ ስራውን በቅልጥፍናና በህግ አግባብ መሰረት ለዚህ ሰው መሰጠት አለበት። ምክንያቱም እኛ የደህንነት ምክትል ሹሙ ፖሊስ መኮንን ደንበላሽ ገብረ መስቀልን በደንብ አድርገን እናውቃለን። በደንብ አድርገን አዲስ አበባ ላይ የተወለደ ልጅ ነው። ቆፍጣና የሆነ ልጅ በስነ ስርዓት በቅልጥፍናና ህግ አግባብ መሰረት አድርጎ እየሰራ ያለ ነው። ያንተ የጀርባ አጥንት ትልቁን ስራ እየሰራ ያለው ይሄ ሰው ነው። ስለዚህ ይሄ ሰው ደግሞ ምን ማድረግ አለበት? እዚህ ጋር ይሄ ሰው ደግሞ ምን ማድረግ አለበት? ተክለ ብርሃን አንተ ላይ መጣባለሁ የኢንሳ ላይ እዚህ ጋር አንተ ምን ማድረግ አለበት? እዚህ ጋር ምንድነው አንተ ማድረግ ያለብህ? አሁን አንተ የቤት ስራ እሰጥሃለሁ። ልብ ብለህ ስማ። የቤት ስራውን ሰጥህ፣ ልብ ብለህ ስማ። እየሰማኝ ነው መቼም ትሰማኛለህ፣ እርግጠኛ ነኝ ትሰማኛለህ። መቼም እንደምትሰማኝ ደግሞ እርግጠኛ ነኝ አውቃለሁ። ስለዚህ አንደኛ ይኸውልህ ምንድን ነው የምታደርገው? ልብ ብለህ ስማ። የደህንነት ምክትል ሹም ፖሊስ ደንበላሽ የፖሊስ መኮንን የነበርከው ደንበላሽ ገብረ መስቀል፣ እንግዲህ አንተ በእምነትና በቆራጥነት የራስህን እንትን እየሰራ ስለሆንክ የጀነራል አደም ዋና ዳይሬክተር ኃላፊነት ቦታው በፍጥነት ተረክቦ ለአንተ መሰጠት ያለበት ብለን እናምናለን። ስለዚህ አንተ ምን ማድረግ አለብህ? አምስቱ የብሔራዊ መረጃና ደህንነት አገልግሎት ዋና መምሪያ ቁልፍ ኃላፊነት ቦታዎች በአስተማማኝ ባለሙያና ዜጎች በፍጥነት መያዝ ያለበት መሆኑን እናውቃለን። ስለዚህ አምስቱ ዋና መምሪያ ላይ አንተ የምትሰራው ስራ አለ። አንደኛ መምሪያ ማለት የሀገር ውስጥ ደህንነት ማለት የሀገር ውስጥ ደህንነት ጥበቃ ዋና መምሪያ በስሩ አምስት መምሪያዎች አሉት። ይሄ ቢሮ ማለት ጦር ኃይሎች ሆስፒታል ጀርባ ነው የሚገኘው። ስለዚህ ይሄ ጦር ኃይሎች በጀርባ የሚገኘው አምስቱ ዋና መምሪያ፣ አምስቱ መምሪያዎች ከስሩ አምስት መምሪያዎች አሉት። የሀገር ውስጥ ደህንነት ጥበቃ ዋና መምሪያ በስሩ አምስት መምሪያዎች አሉት እና ቢሮ የሚገኘው ጦር ኃይሎች ሆስፒታል ጀርባ ነው። ስለዚህ እዚህ ጋር ትልቅ ስራ መስራት አለብን። ሙሉ በሙሉ አንተ እዛ ጋር ገብተህ መቆጣጠርና ተቆጣጥረህ መውጣት አለብህ። ይሄ ዋና ቁልፍ ቦታ ነው። አንድ በላይ ደንበላሽ ገብረ መስቀል የምክትል ደህንነት ሹም። ሁለተኛ የውጭ መረጃና ዋና መምሪያ፣ ይሄም በስሩ አምስት መምሪያዎች አሉት። ስለዚህ ቢሮው ገነት ሆቴል አካባቢ ጠማማ ፎቅ አለፍ ብሎ ነው። እዚህ ጋርም ትገባና ደንበላሽ ገብረ መስቀል ልብ ብለህ ስማኝ። እዚህ ጋርም ትገባና ይሄ መምሪያ ላይ ትገባና አምስት መምሪያዎች አሉት ከስሩ፣ ገባ። የውጭ መረጃና ዋና መምሪያ በስሩ አምስት መምሪያዎች አሉት። ታውቀዋለህ። ይሄን ስያው የምታውቀውን ነገር ነው እየነገርኩህ። ስለዚህ እዚህ ጋር ትገባና ማንኛውንም መጥራት አለበት። ሊቀ ሲጣ ወይ እየጠራህ ምን እያልክ ኃላፊነቱ ወስደህ መስራት አለበት። ሶስተኛ ደግሞ ልንገርህ አሁንም የልዩ ጥበቃና ዋና መምሪያ በስሩ አምስት መምሪያዎች አሉት። እዚህ ጋር ቢሮ ማለት ECA ጀርባ ሰልኮስ ፊት ለፊት የሚገኝ ነው። ስለዚህ እዚህ ጋርም ትገባና ዋናው ስራውን መስራት አለብህ። ሶስተኛ ማለት። አራተኛ የኢሚግሬሽንና የዜግነት ዋና መምሪያ በስሩ አምስት መምሪያዎች አሉት። ቢሮው ዋና ፖስታ ቤት ህንፃ ፊት ለፊት የሚገኝ ወደ ጥቁር አንበሳ ወደ ጥቁር አንበሳ ሆስፒታል ስንሄድ መብራቱን ተሻግረን በስተቀኝ የሚገኝ ነው። ስለዚህ እዚህ መምሪያ ላይ ገብተህ አምስቱ ዋና መምሪያዎች ማጥራት አለብህ። ሊቀ ሰይጣን ወያኔ መጥራት አለበት። አንተ ሀቅና እውነትን ይዘህ እየሰራ ስለሆነ ይሄንን ልብ በል። ይሄ አራተኛ ነው። አምስተኛ ልንገርህ፣ በጣም ሰይጣን ነው። እንግዲህ ዶክተር ሐሺም ያለበት በጣም ሰይጣን ነው። እዚህ ቦታ የኢትዮጵያ ሕዝብ የታረደበት ቦታ ማለት ነው። ልብ ብለህ ስማ ይሄንን። አምስተኛው መምሪያ ማለት ነው የቴክኒክ መረጃ ዋና መምሪያ በስሩ አምስት መምሪያዎች አሉት። ይሄ ቢሮ ደግሞ ማለት ነው፣ ይሄ ቢሮ ግድ የለም ሊቀ ሰይጣን ወያኔዎች፣ እቺ ነገር ሁሌ ታበሳጭኛለች። እቺ ነገር ታስበሳጭ። ይሄ ቢሮ ክንፈ ትምህርት ቤት በመባል የተሰየመ ነው። በደርግ ጊዜ የተቋቋመ ነው። ልብ ብላችሁ ስሙት። ይሄን ቢሮ በደርግ ጊዜ የተቋቋመ ነው። ይሄ መስሪያ ቤት በደርግ ጊዜ የተቋቋመ መስሪያ ቤት ነው። እሺ፣ እንግዲህ ይሄ መስሪያ ቤት የት ነው የሚገኘው? ወደ ኮተቤ ስንሄድ የረር ሆቴል ጋር ስንደርስ ወደ ግራ ታጥፈን ቀጠን ባለው አስፋልት ላይ፣ ቀጠን ባለው አስፋልት መንገድ ሽቅብ ቀጥታ 700 ሜትር ያክል ዳገቱን ወደ እንደተጓዝ ከእንደገና ማለት ነው ወደ ቀኝ ታጥፈን 700 ሜትር ያክል ሂደን ይሄን መስሪያ ቤት እናገኛለን። ስለዚህ እዚህ መስሪያ ቤት ላይ ገብተህ ማለት ነው ሊቀ ሰይጣን ወያኔ የሁሉት መረቦች እንዳለ መበጣጠስ አለብህ። ይሄንን ነው የምለው። Thank you so much። ስለዚህ ይሄ ካልሆነ ምን ካልሆነ የለውጡ ባቡር እየሄደ አይደለም። የለውጡ ባቡር በጣም አስቸጋሪ ነው። ደህንነቱ ላይ አይተናል ችግሩን። ስለዚህ ይሄ የብሔራዊ መረጃና ደህንነት ቢሮ ዳይሬክተሩ ጀነራል አደም መሐመድ በቃ እየተልፈሰፈሰ ነው ያለው። ሁለት ቢላ ላይ እየበላ ነው ያለው። ከዚህ በኋላ አይሰራም። ወንድውን ቆራጡን። ይሄንን የማታረግ ከሆነ ዘመቻው ይቀጥላል። ዘመቻው ሲቀጥልብህ ደግሞ በጣም የተለያዩ ዶክመንቶች እየዘረገብንልህ ይቀጥላል። ቆራጡን እርምጃ ውሰድ። ከታች ያሉትን በልተህ አሳየን። ዶክተር አብይ አይደለም እያንዳንዱ መምሪያ ላይ መጥቶ የሚበላው፣ አንተ ነህ የምትበላው። እናንተ ናችሁ የምትበሉት። ደህንነት ሹሙና ምክትል ደህንነት ሹሙ ነው የሚበላው። ዶክተር አብይ በእያንዳንዱ መምሪያ ላይ ገብቶ ሊበላልን? ምንድን ነው ይሄ ነገር የምትንትኑት? አንተ ብለዋ። ምን አባት ትሰራለህ? ምን አባት ትሰራለህ? የኢትዮጵያ ሕዝብ ኃላፊነት ምን አባት ትፈራለህ? ሊቀ ሰይጣን ወያኔ በለዋ፣ አውጣው። ይሄንን የማታደርግ ከሆነ ለኢትዮጵያ ይስጥ። ስንት ችሎታ፣ አቅም፣ ክህሎት በኢትዮጵያ ቆራጥ የሆነ አሉ እኮ። ምን አባት ትሰራለህ? ጎፍጫላ ምን ትሰራለህ? ኢትዮጵያዊነትን አሳይ። ቃል ኪዳን የገባበትን አሳይ። ይሄንንም ማሰራ ከሆነ ከዚህ በኋላ ምንም አታደርግም አንተ። በቃ አንተም resign አድርግ። ዶክተር አብይ ታች ላይ የመጣ እያንዳንዱ መምሪያ ላይ እከሌ መበለጠ ምንድን ነው የምትሰሩት? ምን አባት ትሰራለህ? አሰራዋ ማንን? ምክትል ደህንነት ሹሙን ማንን? እየሰማኝ ደንበላሽ ገብረ መስቀልን አሰራው። ያንን የአዲስ አበባ ልጅ ቆራጡን የፖሊስ መኮንኑ አሰራው። እሱን በቁርጠኝነት ከዶክተር አብይ ጎን የቆመው ከዚህ በኋላ ማለት እሱ ማለት ነው ሁለት ቢላ ላይ እንኳን መብላት አይችልም። ለምን? ሊቀ ሰይጣን ወያኔ ላይ በግድያ ስንት ነገር የተፈጸመበት ነው። ቆራጥ የሆነ። ስለዚህ ከዚህ በኋላ ማለት ነው አንተ ታች ላይ ወርዶ ዶክተር አብይ ሊበላልህ አይችልም። አንተ ነህ የምትበላው። የማትበላ ከሆነ፣ የማበላው መስመሩን የማበጣጥስ ከሆነ ንገረን። Black white እኮ ነው። ምን አባት ትሰራለህ? እንደ ተልባ እየተለፈሰባት ከዚህ በኋላ ልትሄድ ነው እንዴ? የለም፣ ከዚህ በኋላ አብረን እንጓዝ፣ ለውጡ ጋር ትጓዛለህ። አልጓዝም እያልክ እያንዳንድ እየለካን እየለካን መረጃን በመረጃ እግር እግራችሁ ስር እየሄድን ምን እያል እናያቸዋለን። ይሄንን ነው የምላችሁ። ስለዚህ አሁንም እየነገርን ነው። ማን ደንበላሽ ገብረ መስቀል የሀገር ውስጥ ደህንነት ዋና መምሪያ ግባ፣ ልብ ብለህ ስማ። ሁለተኛ የውጭ መረጃና ዋና መምሪያ ግባ። ሶስተኛ ልብ ብለህ መቼም ትሰማለህ። የልዩ ጥበቃ ዋና መምሪያ ግባ። የኢሚግሬሽንና ዜግነት እዚህ መምሪያም ግባ። የቴክኒክ መምሪያም እዚህ ጋር ግባ። ይሄንን ሁሉ ቦታ ላይ ቁጥጥር አድርግ ደንበላሽ፣ ቶሎ ብለህ በፍጥነት። ይሄንን ነው ብለህ ይሄንን ስነግርህ ከፈለክ እኛ ሜትር ይኸውልህ በሜትር እየለካን እንሄዳለን። ከኋላ ያለውን ቪዲዮ ማየት ትችላላችሁ። በሜትር የመለካት አቅሙን አለን፣ እናውቃለን። ታውቃላችሁ፣ ይሄ ታውቃላችሁ። ከአሁን በፊት ደህንነቱ ላይ እንዴት እንደሰራ፣ ደህንነት ላይ መስራት አቅም አለን። የመከላከያ ላይ መስራት አቅም አለን። የፖለቲካው ላይ መስራት አቅም አለን። ማህበራዊ ላይ መስራት አቅም አለን። ሁሉ ነገር እኛ አይደለንም። እኔ የትምህርት ቤት ጎበዝ ተማሪ ሲሆን እነሱ ደግሞ በጣም ሁሉ እውቀት ሁሉ ነገር አለ። እኔ ጎበዝ ተማሪ ማስተማር ይችላል። Simple black white ነው። እኔ ግዴታ ደህንነት መሆን የለብኝም። እኔ ግዴታ ጀነራል መሆን የለብኝም። እኔ ግዴታ የፖለቲካ እንትን የፖለቲካ lecturer መሆን የለብኝም። ይሄንን ነው የምልህ። ከነሱ በላይም እየተናገርን ነው። ምን አነሰ? ይሄንን ነው የምልህ። ስለዚህ አሁን ቀጥታ ወደ ጎፍጫላው ልሂድላችሁ፣ ወደ ኢንሳ ጎፍጫላ እዚህ ጋር ወደ ዋናው ወደ ምስጢር ወደ ዋናው ልሂድላችሁ እስቲ እዚህ ጋር okay። የቀድሞ የኢንሳ እንግዲህ የቀድሞ የኢንሳ ዳይሬክተር ተክለብርሃን ወልደ አረጋይ የሰኔ 16 የቦምብ ፍንዳታ ጋር በተያያዘ በማስረጃ እጁ እንዳለበት መረጋገጡን ተከትሎ በ1949 ወንጀለኛ መቅጫ ስነ ስርዓት ሕግ መሰረት ተይዞ ለፍርድ መቅረቡ የማይቀርለት መሆኑ ማለት ነው። የማይቀርለት። አንተ ለካ ስደነፋ የነበርከው አሁን አወቅ ነው። አሁን አወቅ። ለካ ጅራት ራሱ ገርፎ ራሱ ይጮዋል የሚባለው ነገር የለም። አሃ አጅሬ ለካ እንዴት ነው የሰውዬ እንዴት ነው የጮቱ ምናምን ለካ ጅራት ራሱ ገርፎ ራሱ ይጮዋል አይነት እዲነችና እዲነችና አንተ ጎፍጫላ ለካ አንተ ማለት ነው መቀሌ ውስጥ ነው ያለሁት። ከዚህ በኋላ መቼም አዲስ አበባን አላየው። ከዚህ በኋላ መቼም ከዚህ በኋላ ሀልዋ ወያኔ ላይ ሁኜ እተኮሳለሁ ብለህ ለካ። ኧረ ጉድ ጉድ ጉድ! አንተ ጎፍጫላ ለካ አንተ ጅራፍ ገርፎ ራሱ ይጮዋል የሚባለው ለካ አንተ ወራዳ። እስቲ ለማንኛውም ልብ ብለህ ስማ። አንተ በጣም አሪፍ ነገር ነው እባክህ። ለካ አንተ ለካ ስራህን ሰርተህ ነው ለካ ስራህን ሰርተህ ነው ለካ አንተ ጅራፍ ራሱ ገርፎ ራሱ ይጮዋል አይነት ነገር በጣም ይገርማል። በጣም ጎበዝ ነህ ለካ አንተ። ለማንኛውም ልብ ብለህ ስማ። የኢንሳ ምክትል ዳይሬክተር ቢኒያም ተወልደ ማለት ነው እንግዲህ ታውቀዋለህ። ያንተ ምክትል ያንተ ኔትወርክ ሁሉን ተልእኮ የሰጠው ሁሉን ኦፕሬሽን ምናምን እንዳለ ሙሉ በሙሉ የሰጠው በምርመራ ከአንተ ጋር ግንኙነት እንዳለ በማስረጃና በመረጃ የተጠና አንተ እጅህ እንዳለበት ሙሉ በሙሉ ታውቋል። ይህንን አልታወቀም ለምትለው ደግሞ ይኸውልህ እየሰማኝ የውጭ አካላቶች እነ FBI እነ SSNI እነ ሞሳድ ምናምን ናቸው ይህንን ምርመራ የደረሱበት። ለካ አንተ አስቀድመህ ማለት ፖለቲካ እየሰራ ነው አንተ እየሰራ ነው። ለካ ቀድመህ ማለት ነው ቀድመህ ከዶክተር አብይ ጋር ጸብ ውስጥ ናቸው። በቂም በቀል አሰረው ለማስባልና የትግራይ ህዝብን ለማነሳሳት አየህ አንተ የተጠቀምክበት። አሁን አየህ እኛ አንተ ሞኝ ነን፣ ለካ እኛም ሞኝ ነን። አንተ የተጠቀምክበት ምንድን ነው? ጅራት ቀድሞ ይኸውልህ ጅራት ገርፎ ራሱ ይጮሃል አይነት ይሄ ጨዋታ እንዳለበት FBI ገብቶ ይሄን ምርመራ ሲደረግ እዚህ ጋር ደግሞ ያንተ ምክትል እንግዲህ የኢንሳ ምክትል ዳይሬክተር ቢኒያም ተወልደ እሱ ቤቱ መበርበሩን መያዙን ሁሉ ነገር እሱ እጅ መግባቱን አይተህ ጅራት ራሱ ገርፎ ራሱ ያለቅሳል አይነት ቀጥታ የትግራይ ቴሌቪዥን ላይ ቁጭ ብለህ ከዶክተር አብይ ጋር ጦርነት የቂም በቀል እንዳለ ልክ እንደ ሕፃን ልጅ እንደተጣለ ይሄ ፖለቲካ ጫወታችሁ ስትጫወቱ የነበራችሁትን እኛ አሁን አየህ አሁን አውቀናል። አሁን መረጃው እኛ ጋር እጅ ደረሰ። ለምንድን ነው የሰውዬ እንደዚህ የትግራይ ቴሌቪዥን ላይ ይሄንን ነገር የሚናገረው ምንድን ነው እሱ ብለን አሁን ስለ ለካ እናንተ አስቀድማችሁ የትግራይ ህዝብን ለማነሳሳት ለማን ይሄ ሰውዬ ተክለ ብርሃን ከተያዘ ይሄ ሚሊሻ ተክለ ብርሃን ከተያዘ እኔ አንተ ማዕረግ አባቴ ይጥፋ ውሻ እንዳንተ ጎጭ አለ በምን ማዕረግ ይጠራል? ወያኔ በማዕረግ መጥራት ማለት አንዳንዴ ራሴን እሰድበዋለሁ። ወያኔ ምን ማዕረግ አለው? ወያኔ ምን ማዕረግ አለው? ወያኔ እኮ ምንም ማዕረግ የለውም። ስለዚህ እኔ ሚሊሻ ብዬ ነው የምጠራው። አንተ ሚሊሻ እየሰማኝ ነው? አንተ ደደብ ሚሊሻ ለካ አንተ ማለት ነው ጅራፍ ራሱ ገርፎ ራሱ ይጮሃል አይነት እዚህ ጋር የቦምቡ ፍንዳታ ላይ ቁጭ ብለህ አለበት። ለካ አንተ ተልእኮውን እንዳለ የሰጠው የኢንሳ ምክትል ዳይሬክተር ቢኒያም ተወልደ ከሱ ጋር ሁሉ ሰርተህ ምን ብለህ ጨርሰህ ከዛ በኋላ ማለት ነው አንተ ትግራይ ውስጥ አድፍተህ ተቀምጠህ አሁን ልክ FBI ምርመራው እንዳለ ቁጭ ቁጭ አሁን እኮ እስካሁን FBI እኮ አላወጣም። እኛ በደንብ አድርገን ስለምናውቅ ለምንድን ነው በቀጥታ ፍርድ ቤት ማዘዣ ወጥቶብህ አንተ ቀጥታ መታሰር አለብህ ተብለህ ወጥቶብሃል። አሁን አየህ ስለዚህ አንተ ምን ነው አስቀድመህ ማለት ነው የትግራይ ቲቪ ላይ ዘፍዘፍ ብለህ ምን እያደረክ ነው? ልክ ህፃን ልጅ ቂም በቀል አለ። ምንድን ነው ያለ ጠያቂው ራሱ በጣም ይገርመኛል። አሁን ጠያቂው ልብ ብላችሁ ስሙት። ይኸውልህ ጠያቂ ያለው ነገር ጋዜጠኛ እንዴት ነው ከዶክተር አብይ ጋር አብራችሁ ሰርታችሁ ነበር? በምንድን ነው የተጋጫችሁት? ምናምን፣ አይ ባለመግባባት ምናምን። አያችሁ ፖለቲካ የተጫወቱትን ፖለቲካውን ገባችሁ። ፖለቲካዊ ነው የተጫወቱት። ምን ማድረግ እርስ በራስ ዶክተር አብይና ይሄ ተክለ ብርሃን እንደተጋጩ በቂም በቀል እንደሆነ ነገር እንደዚያ አስቀድሞ የተጫወቱት ለምንድን ነው ዓላማው? ዓላማው አንደኛ የትግራይ ህዝብ መቀስቀሻ፣ ሁለተኛ ዓላማው ምንድን ነው? እኔ ከዚህ በኋላ እየታሰርኩ ነው፣ ለግድያ ሞክሬበት አልተሳካልኝም፣ እየሞትኩ ስለሆነ ከዚህ በኋላ እስር ቤት ሞት ከሆነ ልቀስቅስበት ባለ በሌለ ኃይለ የጎፈጨሉትን የጃጁትን የአድዋ ጀነራሎችን በመያዝ ልገዳደረው ነው። አያችሁ፣ በቃ የመጨረሻ ተስፋ ቆርጦ አንዳንዴ እኮ ለምሳሌ እንትን ካንሰር በሽታ ኖሮብህ ነገ ትሞታለህ ከተባለ አሁን ለምሳሌ ጸጉርህን ትላጫለህ። እኔ እንትን ነው የካንሰር በሽታ እንትን እንትኖች ታማሚዎች እየነኳቸው አይደለም ወገኖች፣ እወዳችኋለሁ። እኔ ሰውን በበሽታ መንካት አልፈልግም። ምሳሌ ልሰጥ ነው። I'm sorry guys። እና በጣም የማዝናላችሁ፣ በጣም የምወዳችሁ፣ እኔ በጣም በፍቅር የምወዳችሁ ናችሁ። ስለዚህ ይቅርታ እናንተ ለመንካት አይደለም ይሄን ነገር ስናገር ማለት ነው። ይቅርታ፣ I'm sorry guys, please make sure understand me, make sure understand me everyone please። ይሄንን ነው የምላችሁ። ስለዚህ አንድ ካንሰር በሽታ እግዚአብሔር ፍቅር ይቀደደው። እባክህ እባክህ እባክህ፣ ቆይ አንዴ እንትን እየተናገርኩም እንትን block ላድርገው አንዴ። Okay ቆይ ወገኖቼ፣ አንድ ሴጣን እንግዲህ መጣ። ሴጣን መጥቷል። ሊቀ ሴጣን ወያኔ ሴጣን ስለመጣ ሴጣን መጥቶባቸዋል። ቶሎ ብዬ እንትን ልበል አድርጎ ቆይ አሁን ተገላገልክ። አየህ፣ okay ልብ ብላችሁ ስሙ እንግዲህ የተክለ ብርሃን ጨዋታ እና አንድ ካንሰር በሽታ ነገ በቃ ነገ መሞቻው ሰዓት ነገ ቅርብ ጊዜ እንደሚሆን ይታወቃል። ጸጉሩን ይላጫል፣ ምን ይላል፣ በቃ ተስፋ ቆርጦ life ቆርጦ ምናምን። ከዛ በኋላ ምን ይሆናል መሰላችሁ ወገኖች? ይሄን ነገር እኔ አስቀድሜ sorry ብያቸዋለሁ። ስለዚህ እንደሚሞት ያውቃል። ከዛ በኋላ ምን ያደርጋል? በቃ ቀጥታ ጸሎቱን ለፈጣሪ ሁለመናውን በቃ ተስፋ በመቁረጥ ይቀጥላል ማለት ነው። ልክ አቶ ተክለ ብርሃንም እንጥሉ ተቆርጦ ተስፋ ቆርጦ በቃ ባለ በሌለ ኃይሎቹ ጎፍጫላ ጀነራሎችን ሰብስቦ፣ የአድዋ ጎፍጫላ ጀነራሎችን ሰብስቦ ትግራይ ቲቪ ላይ ዱቅ ብሎ በቃ ጦርነት ማወጅ፣ ጦርነት ማወጅ፣ ባለ በሌለ ኃይላቸው መገዳደር አለ። ኧረ እባክህ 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 እባክህ፣ እንደው አንተ በቃ ሰው ከእናንተ ከኔ በላይ ብልጥ የለም፣ ከኔ በላይ አዋቂ የለም። አሁን እሱ የመጣው ምንድን ነው? የትግራይ ህዝብ ማነሳሳት፣ ጎፍጫላ ጀነራሎችን ማነሳሳት። ጎፍጫላ ጀነራሎች እኮ ተበለ በውስኪ አልቋል እኮ። እነሱ እኮ ጉበታቸው ተበልቷል። ጉበታቸው ተበልቶ ምን ብሎ ሳስተዋል። የሉም እኮ እነሱ። አንተ እኮ ዝም ብለህ ነው። የሉም እኮ እነሱ። እነሱ እኮ በህይወት የሉም። እነሱ እኮ ጎፍጭለው already ጃጅተዋል። እንዴት አንድ ለምሳሌ አንድ ጀነራል እኮ map ማየት አለበት ይላል። በዚህ ጋር ጠላት አለ፣ በዚህ ጋር ይሄን ከበባ ማድረግ አለበት፣ በዚህ ጋር ይሄን መተኮስ አለበት። እንዲህ አይነት መሳሪያ ቢተኮስ ጠላት ይሄን መሳሪያ ቢኖረው ይሄን ያህል በእንደዚህ አይነት መሳሪያ defend እናደርጋለን። ወደኋላ back መደረግ አለበት፣ back እያደረግን መዋጋት አለበት፣ ቆርጣ መግባት። እንዲህ አይነት የማስረዳት አቅም እንኳን የላቸው። እናንተ እኮ አይተናቸዋል እኮ የእናንተን ጀነራሎች የት ላይ? አብይ ግዛት ላይ፣ አብይ ግዛት የደቡብ ሱዳን እና ሱዳን፣ ትልቋ ሱዳን፣ እዛ ጋር ሰላም አስከባሪ ናቸው። አይተናቸዋል እኮ ጀነራል ገብረ መስቀልን አይተናል እኮ። መጨረሻ ላይ ጀነራል እንትን ተቃውሞ አቅርቦበት ጀነራል ዮሐንስ ገብረ መስቀልን፣ ጀነራል ዮሐንስ ገብረ መስቀልን ተቃውሞ አቅርቦበት ምን ብሎ ከዛ በኋላ ጀነራል ብርሃኑ ጁላ መጥቶ ተቀበለው። ጀነራል ብርሃኑ ጁላ መጥቶ ተቀበለው። ጀነራል ብርሃኑ ጁላ እንኳን አሁን የመከላከያ ኤታማዦር ሹም ምክትል እና ዋና ኦፕሬሽን የሆነችዋ ያቺ የደርጓ ጥበበኛዋ፣ ለማንኛውም እሷም ደርግን ብትሆንም የተማረች ነች ይላል። ያቺ ብርሃኑ ጁላ በደንብ እናውቃለን። እናንተ ቤት እናንተ ምንም የማናውቀው ነገር የለም እናንተ ቤት። ስለዚህ ማለት ነው እናንተ አሁን በእናንተ ቤት አሁን ፖለቲካ መስራት፣ ዶክተር አብይ ላይ ዘመቻ መክፈት፣ አንተ ጎፍጫላ አንተ አስቀድመህ ፖለቲካ እየሰራችሁ ማነው ይሄን ትእዛዝ የሰጠ? ደብረ ጽዮን።
እነ ደብረ ጽዮን ምንድን ነው ያደርጉት? በቃ ከዚህ በኋላ አንተ ህዝብ መቀስቀስ አለብህ፣ ባለ በሌለ ኃይል አንተ ተስፋ ቆርጠሃልና ልትያዝ ነው። ከዚህ በኋላ ላለመያዝ ከመቀሌ ውስጥ እንዳትወጣ ተባለ። ከዚህ በኋላ መቀሌ ውስጥ አይወጣም። መቀሌ ላይ መሽጎ ባለ በሌለ ኃይሎች ጎፍጫላዎችን ሰብስቦ መገዳደር ይላል። ጎፍጫላዎችን ሰብስቦ መፈንቅለ መንግስትም ካለ ይሄን ነገር ማድረግ ይላል። እናንተ ጎፍጫላ፣ አንተ ጎፍጫላ ይናል ዴ በቃ አልተሳካልህም። ለግድያ ሄድክ አልተሳካልህም። አሁን በቃ በህግ መገዛት አለብህ። ማንም ሰው ከህግ በላይ የለም ብላችሁ እንዴ ህገ መንግስት ማለት የህጎች ሁሉ የበላይ ህግ ነው አላችሁ እናንተ ጎፍጫሎች። ስለዚህ የህጎች ሁሉ የህግ በላይ ነው ካልክ አንተ አሁን የፍርድ ቤት ማዘዣ ወጥቶልሃል። ምን አባክ። ስለዚህ ማለት ነው ቀጥታ የፌዴራል ፍርድ ቤት ቀጥታ ወረቀቱን ልኮልሃል። በተላከልህ ወረቀት መሰረት ያለምንም ቅድመ ሁኔታ ባለህበት እዛ ፖሊስ ጣቢያ እጅህን መስጠት አለብህ። በተጠራው ቀጠሮ መሰረት ያለምንም ቅድመ ሁኔታ ቀጥታ ማለት ነው በፖሊስ ተይዘህ ፌዴራል ፖሊስ መግባት መምጣት አለብህ አዲስ አበባ ማለት። ይሄ ህግ ማክበር አለብህ። እናንተ ህግ ህግ ስትሉ ህግ መከበር አለበት፣ ህግ መከበር አለበት። ህገ መንግስቱን ጥሳችኋል፣ ህገ መንግስቱን ጥሰዋል። ህገ መንግስቱን የጣሰ ባንዲራ፣ ህገ መንግስቱ የሚከለክል ባንዲራ ነው የምትሰቅሉት ምናምን ወየ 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 ስትሉ አሸባሪ አለ፣ አሸባሪው ስጣ። አሁን ደብረ ጽዮን እየሰማ ነው። አንተ ሴጣን፣ አንተ ሴጣን አሪዮስ እየሰማ ነው። አሸባሪው እጅ ላይ አለ። አሸባሪው እጅ ላይ አለ። አሸባሪውን ያለምንም ቅድመ ሁኔታ በትግራይ ክልል ፖሊስ ይዘህ ምን ብለህ ለፖሊስ አስረክብና ፖሊስ ደግሞ ቀጥታ አዲስ አበባ ወስዶ ፍርድ መከታተል አለበት። ሂድ ስጣ። አሸባሪ እጅ መሀል አለ። የሆነ ማፈንዳቱ ሁሉ ነገር የተደረገ በመረጃ በማስረጃ በውጭ ኃይል የተደረሰበት ከህግ በላይ የለም ካልክ አሳልፈህ ስጣ። ትግራይ እንትን መደበቂያ ሊሆን አይችልም። ትግራይ ከዚህ በኋላ እየተደበክበት የምትኖርበት የትግራይ ህዝብ ስር ብብት አሸባሪ ሆነ የምንኖርበት አይደለም። አይተናል እኮ ዛሬ ፎቶግራፍ ወጥቼላቸዋለሁ እኮ ግፍ የወለደው ትውልድ ብዬ በስሊፐር መካከል ላይ ቦምብ ጠምዳችሁ ሞባይል ጠምዳችሁ ይኸው ላሳያችሁ። ከአዲስ አበባ ላይ እናንተ በስሊፐር አዲስ አበባ ህዝብ መካከል ላይ ጥላችሁ ሄዳችሁ፣ ቆይ ላሳያችሁ፣ አንዴ ላሳያችሁ። እናንተ እኮ ኢትዮጵያ ህዝብ መጨረስ ነው እንዴ አላማችሁ? ምንድን ነው አላማችሁ? አላማችሁ ምንድን ነው? እዩ እስቲ በእንትን ይሄንን መኪና ውስጥ ነው ይሄ ቦምብ ይኸውላችሁ። ይሄ ሞባይል ነው። ልብ በሉት። ይሄ ሞባይል ነው። ይሄ ሞባይል መካከል ላይ ጫማ መካከል ላይ እንደዚህ በሶል ተጥሎ አያችሁት? ይሄ ሁለቱም ነው ይዤዋለሁ እኔ። ይሄ አሁን መርካቶ ላይ ነው። ልብ በሉ ወገኖቼ። እናንተ ቆይ የህዝብ ነው ጠላታችሁ ምንድን ነው? የኢትዮጵያ ህዝብ ጥፋቱ በየቦታው ላይ ጫማ sole ስር፣ ጫማ sole ስር ሞባይል ላይ የተጠመደ ቦምብ ጥለህ የምትሄደው አሁን መርካቶ አሜሪካ ግቢ አካባቢ ነው ጥላችሁ ሄዳችሁት። ምንድን ነው አላማችሁ? እኔ አልገባኝም። የኢትዮጵያ ህዝብ መግደል ነው መፍጀት ነው ምንድን ነው እሱ? አላማችሁ ምንድን ነው? የኢትዮጵያ ህዝብ የደም ጎርፍ እኮ አጉርፋችኋል። ጎርፏል እኮ ደሙ ፈሷል እኮ። የኢትዮጵያ ህዝብማ እኮ በእናንተ ላይ ማለት ነው እኮ የተባለው። ትላንትና እኮ አይተናል የኢትዮጵያ ህዝብ እንዴት እንዳዘነ፣ እንዴት ተባለ፣ እግዚኦ ነው እኮ የተባለው። ከአሁን በፊት የምንናገረው እነዚህ ልጆች ፕሮፓጋንዳ ነው የሚያወሩት ምናምን ይሉናል። አይ እነዚህ ልጆች እነዚህ ግፍ የወለደ ትውልድ ፕሮፓጋንዳ ነው የሚያወራው ምናምን ይሉናል። ዝም ብሎ አመቱን 2 አመት ብሎ ፕሮፓጋንዳ አወራብን ይሉናል። ሁሌ ማለት ነው የወንጀል አይነት ስንናገር ነው ፕሮፓጋንዳ ነው። ይኸው አሁንስ የአማራ ክልል ቲቪ ላይ ስታይስ በአይን በጆሮ ስታይ እንዴት እንደሚያሰቀጥጥ ይሰቀጥጣል እኮ። ያደረጉት ነገር እኮ ይዘገንናል። ምን ይዘገንናል ብቻ ያማል። የኢትዮጵያ ሕዝብ ሆይ እባክህ እባክህ ትናንትና የምታያቸው ልጆችን እንደው ከቻልክ ከቻልክ እዚህ ጋር አማራ፣ ኦሮሞ፣ ጉራጌ፣ ጋምቤላ፣ ኮንሶ ምናምን ሳትል ያለምንም ቅድመ ሁኔታ የሆነ ገንዘብ እንኳን አዋጥተህ ስጣቸው። ሀብታሞች አላችሁ፣ ባለሀብት አላችሁ። እነዚህ ልጆች መስዋዕት የከፈሉት ለእናት ሀገር ነው። ዘር፣ ቀለም፣ ሃይማኖት አይሰራም። ትናንትና የአማራ ቲቪ ላይ ያያቸው ልጆች ባለ ሀብቶች ያለምንም ቅድመ ሁኔታ ችግራቸውን ለእኛ ብለው ነው መስዋዕት የከፈሉት። ልትደርሱላቸው ይገባል። ገባ?
ልደርስለት ይገባል። በቁሙ ድረስለት። ከሞተ በኋላ ሻማ መብራት እኛ በቃን። ሻማ ከሞተ በኋላ ታብራ። ለወገኔ መስዋዕት የከፈለ ሻማ ታብራለት ከቆመ መጣል መጣ መሰለኝ። አሁን መጥቷል መሰለኝ አይደል? እስቲ አንድ ቁጥር ጻፉ። አንድ ቁጥር፣ አንድ ቁጥር ጻፉ እስቲ ቶሎ ብላችሁ። አንድ ቁጥር አለው፣ አንድ ቁጥር አለው ወይ? Okay፣ እኔ እስከዛ ድረስ አለ አለ ድምጽ ይሰማል ካላችሁ አንድ ቁጥር ቶሎ በፍጥነት ጻፉ። ይሄን ነው የምላችሁ። ስለዚህ ማለት ነው ለወገኔ ሻማ ታብራለት ከሞተ በኋላ። በቃ ይሄ ባህል ይብቃ። ይሄ ባህላችን ይብቃ። ከሞተ በኋላ ማለት ነው ልድረስለት፣ ላዋጣለት፣ ለሬሳ ለምናምን የሚባሉ በቃን። እኛን ለሬሳ ይላርግ ይሄን ላርግ ለንት በቃን። እባክህ ወገኔ ወይ ባህላችንን እናስተካክል። አንዳንዴ ለሞተ ታርክ ተስካር እናውጣ፣ ለሞተ ሐውልት እንስራ፣ ብርኤን አለ። በቃ ወገኔ ተጎድቷል። ትናንትና አይተዋል። ስቃይ መከራውን አይተዋል። በቃ የሚያሰኛ እንቅልፍ አንደበት ካለ፣ አንተ ኢትዮጵያዊነት የማይሰማ ከሆነ በቃ አንተ ኢትዮጵያዊ ልትሆን አትችልም። ከአሁን በፊት እኛ ስናገር ፕሮፓጋንዳ መስለዋል። አዎ፣ 2 ዓመት ሙሉ ስናገር ፕሮፓጋንዳ፣ አሁንስ በጆሮ በዓይን አየው። እሺ ከዚህ በላይ ምን ይሁን? ለምን አሁን ሳንደርስላቸው? እነዚህ ልጆች እኮ በስቃይ ነው ያሉት። ንግድ እየነገደ ነው። ሀብቱ ላይ የተመለሰው ሀብት አለው፣ ሱቅ አለው፣ ሆቴል አለው? የለውም። አሁን ምን ላይ ነው የሚኖረው? እስቲ ሂዱ ጠይቁታ፣ እስቲ ሂዱ አጠገቡ። እነዚህ ልጆች ከእስር ቤት ሲወጡ ከህዝብ ጋር ለመላመድ በጣም ብዙ ጊዜ ያስፈልጋል። አንድ በለኝ። የኑሮ ውድነት አለ። ሁለት በለኝ። አሁን ሰዓት ምንድን ነው የሚሰሩት ብለህ ማሰብ አለብህ። ሶስት በል። ቤት አላቸው ብለህ ማሰብ አለብህ። አራት በል። ምንድን ነው የሚበሉት ብለህ መከታተል አለብህ። አምስት በል። ወገኔ ከህዝብ ጋር አዲስ ስትላመድ በጣም ብዙ ነገር ነው። Even ቤት ስለቅ ራሱ ሌላ ቤት ስገባ በጣም ብዙ ጣጣ አለ። እስቲ አንዳንዴ አስተውለን እናስብ። ሲሞት ብቻ አንረባረብ ወገኔ፣ ሲሞት ብቻ አንረባረብ። ኢትዮጵያዊነት እናስቀድም። ይሄንን ነው የምላችሁ። Thank you so much። ወደ ሁለተኛ ርዕስ መግባት ስላለብን ነው። ስለዚህ ለእነዚህ ልጆች ያለምንም ቅድመ ሁኔታ ባለሀብቱ ምን ማለቱ ኢትዮጵያዊ ነኝ የሚል ሁሉ ባለሀብት ያለምንም ቅድመ ሁኔታ አሁን ፍርሃት አያስፈልግም። ኤከሌ ብለህ ከፈለክ መኪና፣ ከፈለክ ቤት፣ ከፈለክ ምንን ወጪው ሙሉን ማድረግ አለባችሁ። ይሄንን ነው የምላችሁ። Thank you so much። ወደ ሁለተኛ ርዕሳችን እንገባለን። ከመፍትሄ ጋር ነው እየነገርኩህ ያለሁት ወገኔ። እኔ ከመጣሁ እንደዚህ ነኝ። ይሄንን ነው የምላችሁ። ወደ ሁለተኛው ርዕስ ደግሞ እንግባ። እንግዲህ ሁለተኛ ርዕሱ ደግሞ መቼም እንደዚህ አሸባሪዎች ከመስመር ላይ ስትጡ እስቲ ወገኖቼ share በማድረግ ተባበሩን። ይሄንን ነው የምላችሁ። Share አድርጉትና አንዴ ተባበሩን። እናንተም share በማድረግ መተባበር አለባችሁ። Share ማድረግ አትፍራ። ምን አስፈራ? አሁን ድሮ ትፈራለህ። ድሮ ያስፈራል። ድሮ ለምን እንትን ወያኔ ይዘኛል ብለህ ትፈራለህ። አሁን ምን ትፈራለህ? ነፃነት ባለበት ምን አስፈራ? አትፍራ ነው ወይስ አንተም group ላይ ተቀምጦ እንደሚከታተለኝ ነው ወይስ አንተም በላፕቶፕ ላይ እንደሚከታተለኝ ያ እንትን ያ ጦረኛ አለ የኛ ጠላት። በቃ አሁን አንድ ነገር ስስብ ሰዓት ግር ብሎ ይመጣል ከ group ላይ ለመስድብ ግር ብሎ ይመጣል ከላፕቶፕ ላይ። አንድ ስህተት በተሳሳት እኮ ነው አምባገነን ቡድን ስላለ ማለት ልክ እንደሱ ነው የተቀመጥከው እዚህ ላይ አንተ አትቀመጥ። እኛ ስህተት ተሳስተን አናውቅም። ስለዚህ ማለት share ማድረግን አትርሳ። እኛ ጋር አባልነት የምትከፍለው አባልነትን share በማድረግ ብቻ ነው የምትከፍለው። ስለዚህ ልክ አሁን group ላይ ተቀምጠው አድፍጦ የተቀመጠው እንደዚህ አይነት እንደ ዱርዬ ተደራጅተህ አትቀመጥ። የኢትዮጵያዊነትን ያዝ። ይሄን ነው የምልህ። Thank you so much። አድርጌዋለሁ። ፌሪ ሂድ። አንተ እንዴት ታደርግባለህ? ፌሪ አንተ እኮ ተሳዳቢ ነህ። Okay እሺ፣ okay እሺ። ቀጥታ ወደ ሁለተኛ ርዕሳችን እንግባ። ወደ ሁለተኛ ርዕሳችን እንግባ። Okay፣ ሁለተኛ ርዕሳችን፣ okay፣ ሁለተኛ ሰዓት በጣም ያውኑ በጣም ስለቆየን ነው። ስለዚህ አሁን ቶሎ ቶሎ ነው፣ ፍጥነት ነው። በጣም በፍጥነት እንሄዳለን ማለት ነው። አንደኛ፣ ሁለተኛ ቅዳሜ ሰኔ 30 2010 ዓ.ም. ትግራይ ጸረ ዶክተር አብይ አህመድ ሰልፍ እንደሚደረግ ታውቋል ይላል። በጣም አሪፍ ደስ ይላል። እኔ እንደው በርቱ፣ መቃወም መብታችሁ ነው። አንድ ሰው የመቃወም የመደገፍ መብት አለው። ስለዚህ እኔ አበረታታችኋለሁ። እዚህ ጋር ግን ሁለት ነገር ደግሞ የሚነገር አለ። በዚህ ሰልፍ ላይ ይላል ጠቅላይ ሚኒስትር አብይ አህመድ የሚያወግዝ መፈክር ይላል ይሰማል ይላል ተብሎ ይጠበቃል። ምክንያቱም ይላል መፈክሩ ይላል የትግራይ ህዝብ ማለት ህወሓት ነው፣ ህወሓት ማለት የትግራይ ህዝብ ነው የሚለው የሳሞራ ተረት ተረት ደጋግሞ ለማሰማትና ዶክተር አብይ የእኛን መነጣጠል አትችልም የሚል መፈክር ለማሰማት መዘጋጀታቸው ታውቋል ይላል። በጣም አሪፍ። እኔ የትግራይ ህዝብ ሆይ አሁንም እነግርሃለሁ፣ የመቃወም መብት አለ። የመቃወም መብት አለ። አንድ ሰው የመደገፍ መብት አለው፣ የመቃወም መብት አለው። ይሄ መከበር አለበት። በእኛ ጀነሬሽን ላይ ማንም ሰው የመቃወም የመደገፍ፣ ማንም ሰው የመቃወም የመደገፍ ሁሉ ነገር አለው። ስለዚህ ይሄንን እናውቃለን። ሄሎ ሄሎ፣ በጠበጥክ። ሄሎ፣ አትበጥብጥ። ኦኬ ኦኬ፣ አንዴ ቆይ፣ ይሄን ስልክ እንትን ማለት አለብኝ። ስለዚህ እንዲህ ሁለተኛ ዳግም እንዳይደውል ከአይፎን ላይ ደግሞ ምን ችግር አለው? እዚህ ጋር we should have to block this caller። ኦኬ፣ ገላገልኩ ማለት ነው። Thank you so much። እሺ፣ ስለዚህ ማለት የትግራይ ህዝብ ሆይ የመደገፍ ያለመደገፍ መብት ነው። ገባ? የመደገፍና ያለመደገፍ መብት ነው። የመቃወም መብትህንም ሊከበርልህ ይገባል። እናንተ አዎ ትክክል ነው፣ አምነንበታል። እኛ ማለት ህወሓት ነን፣ እኛ ማለት ህወሓት ነን፣ ህወሓት ማለት ትግራይ ህዝብ ነው ካላችሁ የመቃወም መብታችሁ እናከብራለን። ግን በኋላ ላይ አይተዋል። ሊቀ ሰይጣን ወያኔ አልቆለታል። ካለቀ ጥርሱ ከወለቀ ከጎፍጨለ ጋር አብሬ ወርቃለሁ፣ አብሬ በሰብሳለሁ ካልክ የሚያዋጣ ከሆነ በርታ፣ ምንም ችግር የለብንም። ገባ? ግን እዚህ ጋር የዶክተር አብይ ድጋፍ ሰልፍ ነው ተብሎ እቺ የምትነዛው ወሬ ውሸት ነች። እኛ በደህንነት የምትለዋወጡትን መረጃ ሙሉ በሙሉ አይተናል። የዶክተር አብይ የድጋፍ ሰልፍ ነው ተብላችሁ ሚዲያ ማስገባት፣ የትኛውን ኢቢሲን ሁሉንም ሚዲያዎች እንዲገቡ ማድረግ። እዛው እናንተ እኮ ሚዲያ አላችሁ። ምን ስንት ሚዲያ አለ ትግራይ ውስጥ? ነፃነት እኮ ያለው እኮ ትግራይ ውስጥ ነው። አንድ ደም ፈሶ አያውቅም 27 ዓመት። ማንኛውም የመናገር መብት አለው 27 ዓመት። የትም ቦታ ሂዶ የመስራት መብት አለው ትግራይ ውስጥ። የትም ቦታ ተዘዋውሮ ሀብት የማፍራት አለው በኢትዮጵያ ምድር ላይ። 27 ዓመት ብሎ ነፃነት ያለው ትግራይ ብቻ ነው። የኢትዮጵያ ሕዝብ እኮ ነፃነት ያየው እኮ 3 ወሬ ነው እያለ ነው ውጪ ላይ። እኛ እኮ ነፃነት ካየ 3 ወራችን ነው እያለ ነው። እናንተ ጋር አሁን ነፃነት አለ። ለምን አንድ ደም ፈሶ አያውቅም? አንድ ደም፣ አንድ ደም ትግራይ ውስጥ ፈሶ አያውቅም። ፈሶ ያውቃል? የለም። ነፃነት አላችሁ? አዎ። ሚዲያ አላችሁ? አዎ። ታዲያ ለምን ሌላ ሚዲያ አስፈለጋችሁ? ለምን ሌላ ሚዲያ የዶክተር አብይ ነው ብላችሁ ሌላ ሚዲያ አስፈለጋችሁ? ስለዚህ እናንተ ይሄንን የምትጫወቱ ጨዋታ እኛ ጋር ደርሰዋል። ስለዚህ ይኸው የመቃወም መብታችሁ ነው። ህወሓት ማለት የትግራይ ህዝብ ነው። የትግራይ ህዝብ ማለት ህወሓት ነው ብላችሁ የሳሞራ ዩኑስ ተረት ተረት፣ የሳሞራ ዩኑስ ተረት ተረት ለመደጋገም ከሆነ ምንም ችግር የለው። እንደውም የኢትዮጵያ ህዝብ በጣም እንደውም መስመር እየከፈታችሁለት ነው። እናንተ ላይ ያለው ጥላቻ ለኢትዮጵያ ህዝብ፣ ሌላው እናንተ ላይ ጥላቻ አለው። ገባችሁ? ትናንትና ቴሌቪዥን ላይ ታየው ሌላው አንዳንድ እንዳለ እናንተ ላይ ጥላቻ ያሳድራል። እንዳለ የትግራይ ህዝብ ትናንትና የታየው ማለት እኔ እንደው እውነቴን ነው የምልህ፣ እንደው ሊቀ ሰይጣን ወያኔ የእንትን የአማራ ቴሌቪዥንን የደርግ ቴሌቪዥን ነው ብሎ እንደሚከሰው እርግጠኛ ነኝ። እኔ እንደማውቀው ማለት ነው። እኔ ከዚህ በኋላ እውነቴን ነው ብላችሁ ምን እንደሚል ታውቃላችሁ? የደርግ ቴሌቪዥን ነው ብሎ እንደሚከሰው እርግጠኛ ነኝ። ባይከሱ ላይ ይገርመኛል። ባይከሱ ላይ ይገርመኛል። ይከሳል ብዬ ገምታለሁ። ስለዚህ ይሄንን ነው የምላችሁ። አንዳንዴ እንግዲህ አንዳንድ የማውቃቸው ሰዎችም እየበጠበጡ ነው ያሉት። እኔ ምን እንደማደርግም አላውቅም። እባካችሁ የማውቃችሁ ሰዎችም አትደውሉ፣ እባካችሁ ሌሎቻችሁ ማልሰሙት አትደውሉ። ይሄንን ነው የምላችሁ። እናንተንም ብሎክ ካረኩ ደግሞ ችግር ነው። ይሄንን ነው የምላችሁ። ስለዚህ ማለት ነው ወገኖቼ፣ እናንተ አሁን ከዚህ በኋላ የሊቀ ሰይጣን ወያኔ እንደው የትግራይ የአማራ ክልል ቲቪ ትላንትና ካሳየ በኋላ ምን ብሎ እንደሚከሰው ታውቃላችሁ? እንደው የእንትን የአዳሪ ወይ የአዳሪ ቴሌቪዥን ብሎ ይከሳል፣ ወይ ደግሞ ማለት ነው የደርግ ቴሌቪዥን ብሎ ይከሳል። ይሄን ነው የምነግራችሁ። ስለዚህ የትግራይ ህዝቦች ትላንትና የታየው ነገር እንዳለ ግማሹ ጥላቻ እያሳደረ ነው። ያንን መስመር አትክፈትለት። እኔ ግልጹ ልንገርህ፣ የትግራይ ህዝቦች አንተ ራስህ የትግራይ ህዝብ ማለት ህወሓት ነው፣ ህወሓት ማለት የትግራይ ህዝብ ነው ካልክ ሌላ ህዝቡ የበለጠ ይጠላችኋል። የህዝቡ ከእናንተ ጋር አይቀራረብም። ስለዚህ ማለት ነው ጥንቃቄ አድርጉ። የምትሰሩትን ስራ በጥንቃቄ መስራት አለበት።
እነዚህ ሰዎች መደገፍ ካለበት ካድሬ ነው። እናንተ በጎኑ ደግሞ እኛ የትግራይ ህዝብ አያገባንም ይሄን ሰልፍ ብለህ እናንተ መውጣት አለባችሁ ከቻላችሁ። የትግራይ ህዝብ እኛን ይኸውልህ፣ ህወሓት እኛን አይወክልንም ብለህ ራስህን defend አድርገህ ከኢትዮጵያ ህዝብ ጋር ቆመ መቆም አለብህ። ከቻልክ እኮ ሁለት ቢላ ለመብላት ትችላለህ። ከወያኔ ጋርም ቢላ ብላ፣ ከኢትዮጵያ ህዝብ ጋርም ቢላ ብላ፣ በሁለት ቢላ አንደኛውን ዶማ አድርጎ ዱም ዱም ዶማ አድርጎ አንደኛውን ደግሞ ስለት ያለው አድርጎ፣ ግድ የለህም በልብህ ውስጥ ስለት ያለው ለህወሓት አድርጎ ዱምዱሙን ቢላ ደግሞ ከኢትዮጵያ ህዝብ ጋር ብላ፣ ምን ችግር አለው? እንደዚያ ምንድን ነው መሰለህ፣ ይሄ ድምድም ቢላ ይዘህ በሁለት ቢላ መብላት ሞክር። ለምሳሌ ትርፉ ግዳኔ ንያት እንደው ትንሽ ምንም አይደለም፣ በሁለት ቢላ ለመብላት ትሞክራለች። ለምሳሌ የአውስትራሊያን ያት እሷም ለሁለት ቢላ ትበላለች። እኛ መቼም አናምንም። ሁለት ቢላ ነው እንግዲህ እናንተ ጋር ያለው። እኔ አላምናችሁም። በተአምር እኔ ወያኔን አላምነውም። በተአምር እውነቴን ነው የምላችሁ። ከእንቅልፌ ብቀሰቅሰኝ ወያኔ ነው ካልከኝ እኔ አላምንም። እንዴ እኔ እንዴት ነው ማምነው? ያ እንዴ በደንብ አድርጌ አውቃቸዋለሁ። እናንተ ማለት ለዛ ነው እኛ እኮ ወደ ውጭ ላይ ማውጣው የፈለገ ተአምር ቢሆን እኛ ገና በጣም ብዙ ትግል አለ ብለን ስለምናምን ማለት በጣም ከፍተኛ ትግል አለ፣ ያንን ስለምናምን ማለት ነው። በጣም እምነት አለ። ለምን ከፍተኛ ገና በጣም ትልቅ ትግል አለ ብለን የምናምነው ትግል አለ። በጣም እናንተ ማለት የሞት ሽረት የምታደርጉ ነገር እናውቃለን። እዚህ ጋር ህዝብን አናስደነግጥም። ለምን ከተናገርን ህዝቡ አንድ ቦታ ይሰበሰባል። እንትን ይህ የሚሸበለልም ይኖራል ኢትዮጵያ የሆነው ወደ እናንተ ከተናገር እናንተ ራሳችሁ እርስ በራስ አንድ ልምልት እኛ እንናገር ማናገረው ነገር አለ። ግድ የለም ለእኛ አትንገረን። እኛ በደንብ አድርገን እናውቃለን። እናንተ ሞሳድ ነው እና እናንተ በደንብ አድርገን እናውቃለን። ስለዚህ የትግራይ ህዝብ ህወሓት ማለት የትግራይ ህዝብ ነው፣ ትግራይ ማለት የህወሓት ነው ካላችሁ የሳሞራ ዩኑስ ተረት ተረት ደጋግመዋለሁ ብለህ አስበህ ከሆነ ከኢትዮጵያ ህዝብ ጋር ያጋጫል። የሚያጋጭ ምንድን ነው መሰለህ? በቀደም ይኸውልህ ትናንትና ማታ በአማራ ቴሌቪዥን ላይ የታየው እንዳለ በጣም ሰው ወደ ጥላቻ እየሄደ ነው። ይሄን ጥላቻ ላይ አንተ ከእንደገና የትግራይ ህዝብ ማለት ህወሓት ነው፣ ህወሓት ማለት የትግራይ ህዝብ ነው ብለህ ሰልፍ ስወጣ በጥላቻ ላይ ጥላቻ ራስህ ላይ እየደመርክ ነው ማለት ነው። እኔ ልጅ ሆኜ እንደዚህ ስነግራችሁ እንደው አይሰማችሁም? እኔ ልጅ ሆኜ እንደው ከዚህ ወደታች አባቶች ላይ ቅድመ አያቶቼ ላይ እንደዚህ ስናገር አይሰማችሁ? አታመዛዝኑም? አትለኩም? ጊዜ አይለካም? የስ ጊዜ እኮ ይለካል። እንደዚያ ውጪ ለሚዲያ ላይ የምሰማ ነገር ሌላው ለትግራይ ህዝብ ምን አይነት አመለካከት አለው ብላችሁ አትለኩም? ሌሎቻችሁ ይህንን ሽፍጥ የምትሰሩ የትግራይ ህዝብ ላይ ለምን ትሰሩበታላችሁ? ምን አረጋችሁ የትግራይ ህዝብ? ሌላው ባልበላው እኮ ለምን ሌላው ይነካል? የትግራይ ህዝብ ያልበላ ደግሞ እኮ አለ። እውነት ያልበላ አለ። ገና ይኸውልህ ባልበላ ደግሞ ሌላ መከሰስ የለበትም እንዴ። አንደኛው ነው 6 ሚሊዮን ህዝብ እንትን ዘርፏል እንትን ተጠቃሚ ነው ብለና ታምናለህ? አይታመንም። ለምን ማለት ቆንጆ ነው። አሪፍ ቆንጆ እኮ ነው። እኔ አንድ ጥያቄ መቀርብላቸው 6 ሚሊዮን ተጠቃሚ ነው ካል ነዳጅ ወጥተዋል ማለት ነው። አንድ በሉ። ሁለተኛ ራሱ አድዋ ውስጥ ባለፈው የተቀጠቀጠው 25 25 ብር እንትን አበል ከፍላለሁ ብሎ ሰብስቧቸው ማለት አበል ከፍላለሁ ብሎ መጨረሻ ላይ አበል በአሁኑ ሰዓት እንኳን የሚከፈለው 200 ብር ነው ይላል። እነሱ ግን አበል የከፈሉት የሻይ ብሎ 20 25 ብር ሰጥቷቸው እንዴት እንደተገረፉ አስቡት። ራሱ አድዋ ውስጥ እኮ ነው። የአድዋ ልጅ ነው ስልጣን ላይ ያለው አድዋ ነው። ወጣቱ የተገረፈው ስቃይ መከራ ቪኦኤ ላይ ጀርባ የተላላጠው ያንን እኔ አንዳንዴ ማስተዋልም እኛ ኢትዮጵያኖች ሆነን እንዳለ እናስተውል። ለእነዚህ ሰዎችም ምን ያላቸው እውነቴን ነው ብለን ክፋት፣ ተንኮል በፍቅር ነው የምንሄደው። ሰው ልጅ ፍቅር፣ እኔ ፍቅር የሌለኝ ሊቀ ሴጣን ወያኔ ላይ ነው። እኔ ፍቅርና ይቅርታ ምናምን የሌለኝ እነዚህ ላይ ነው። እኔ እውነቴን ነው ብለህ እነሱ ላይ ከለ ኧረ በስመ አብ ሊቀ ሴጣን ወያኔ ላይ ግን ከህዝብ ጋር አላገናኘው፣ የትግራይ ህዝብ ጋር አላገናኘው። የትግራይ ህዝብ ወይ እባክህን ሽማግሌው አለ ህዝቦች ማለት ነው። አንተ አይተሃል፣ ኃይለ ስላሴን አይተሃል፣ ደርግን አይተሃል። ሽማግሌዎች ኃይለ ስላሴ ዘመን ህዝቦች ኖሩ፣ ስልጣን ተነቀለ፣ ደርግ መጣ። እሺ እኔ ላስታውስ ብዬ ነው እንደ አባቶች። ደርግ ሲመጣ ደርግ 17 ዓመት ገዛ፣ ወረደ፣ ገባ ሁለት በላይ። ደርግ ሲወርድ ማን መጣ? ተስፋዬ ገብረ ኪዳን መጣ። እኔ ይኸውልህ በጸሐፊ ይኸውልህ እያንዳንዱ ጀግሮ ተስፋዬ ገብረ ኪዳን መጣ። ተስፋዬ ገብረ ኪዳን ለአንድ ሳምንት ገዛ። ከዛስ መለስ ዜናዊ መጣ። መለስ ዜናዊ ገዛ። መለስ ዜናዊ ሞተ። ማን መጣ? ሊቀ ሰይጣን ወያኖች በህቡዕ ገዙት ይላል ለአንድ ወር ገባ። ከዛ በኋላ ኃይለ ማርያም ደሳለኝ ከአንድ ወር በኋላ ደግሞ ገዛ። ኃይለ ማርያም ሄደ።
ማን መጣ? ዶክተር አብይ። ህዝብ ያመጣው ዶክተር አብይ መጣ። ስለዚህ አንተ ከዚህ ሁላ experience ያላችሁ ሽማግሌዎች ስልጣን ማለት የሚነቀልና የሚተከል ነገር ነው። የትግራይ ህዝብ ወይ ከኢትዮጵያ ወገኔ ጋር መኖር አለብህ ብለህ ንገረው። ገባ? ሽማግሌዎች የለም እንደ ሽማግሌ የለም እንደ እናቶች፣ የት ነው ያላችሁት? የት ነው ያላችሁ ሽማግሌዎች? በዚህ ሰዓት ቲቪ ላይ የሚወራው ነገር እያየ ምን እያልክ ከእንደገና ህወሓት ማለት ትግራይ ነው፣ ትግራይ ማለት ህወሓት ነው ሲባል የት ነው ያላችሁ ሽማግሌዎች? እንደውና እኔ ወጣቱ ላልፈርድም። የት ነው ያለው የትግራይ ህዝብ? የት ነው ያላችሁት ሽማግሌዎች? የት ነው ያላችሁት? እንደው እኔ ለስብሐት ነጋ ለዛ ቅድመ አያቴ ሶስት ቅድመ አያቴ ይሆናል። ለሱ ልንገረው፣ ለሱ ልንገረው። እንደው እሱም ጎፍጭሎ ማለት ነው። እንደው ላውላ ነው ሽንቱ የሚሸናው፣ እንደ ባህሪውን አውጥቀናል። ምን ስብሐት ነጋ ማለት ሸራተን ላይ ሂዶ ሴፋ ውስጥ የራሱ ሸራተን ውስጥ ሴፋ ውስጥ አለ ይባላል። ሴፋ ውስጥ ላይ እየጠጣ ምን እያለ ሽንቱን የሚሸናው ይላል። ሌላ ሰው ሲያነሳ ሊገለኝ ነው ብሎ የስንት የገደለው ሰው አለ። እስከ ስንት ሰው ጋር ይጣላል ከራሱ ጓደኛ ጋር። ምን እንደዚህ ያለ ሰው እንዴት ነው እኔ ከዚህ ወደ ላይ የምመክረው? ይሄ እኮ ጤናማ አይደለም። ስብሐት ነጋ በአንድ እግሩ እንደ ጅብ እየጎተተ ምን እያለ ምን ይመከራል? ይሄንን ነው የምለው። ከሶስተኛ ወደ ሶስተኛ ርዕስ ልሄድላችሁ ወገኖቼ፣ እኔ ወደ አራተኛ ርዕስ ልሄድላችሁ ማለት ነው። ስለዚህ ይሄንን ነው የምላችሁ ወገኖቼ። እኔ ከዚህ ውጭ ሌላው ነገር ምንም የምናገረው ነገር የለም። Okay፣ ሶስተኛ ርዕስ ማለት ነው። ሶስተኛ ርዕስ ኦህዴድ ስምንት አመራር ላይ እርምጃ መውሰዱ ይላል። እንዲሁም ደኢህዴን የሲዳማ ዞን አስተዳደር አቶ አክሊሉ አዱላ እና የሐዋሳ ከተማ ከንቲባ አቶ ቴዎድሮስ ጋቢባ ላይ እርምጃ መውሰዱ የሚበረታታ ሲሆን ይላል። ብአዴን ሊቀ ሰይጣን ወያኔ መረብ የሊቀ ሰይጣን ወያኔ መረብ መበጣጠስ እርምጃ በአስቸኳይ መውሰድ አለበት። እዚህ ጋር ብአዴኖች ምንድን ነው የሚሰሩት? ምን እየተሰራ ነው ያለው? ገዱ አንዳርጋቸው ምን እየሰራ ነው ያለው? ዛሬ እንደው ዶክተር አምባቸው አንተ አሁን ለምሳሌ የአዲስ አበባ ከንቲባ የሆንኩ ማለት ነው፣ እንደው ለአንተ በሱ ቦታ ነው ላይ አይገባም። ትልቅ ሌላ ቦታ ላይ የሚገባ ለኔ እንደኔ ትልቅ ቦታ ይገባል። ግን already የአዲስ አበባ ከንቲባ መሆንም ትልቅ ነገር ነው። ምንም አይደለም። የፌዴራል ከተማ ነው። እዛ ላይ መሆንም አለ። ሌሎቻችሁ ደግሞ እባካችሁ እዚህ ጋር ዘረኝነት አትጠቀሙ። በጣም አደገኛ ነገር። ወያኔ ራሱ እዚህ ጋር አባይ ፀሐዬ የሆነ ነገር ሊጠቀም እያሰበ ነው። ስለዚህ የአባይ ፀሐዬ ቦይ ውስጥ አንግባ። ዶክተር አምባቸው ምናምን የአዲስ አበባ ከተማ ከንቲባ ሆነ ተብሎ ሌላ ጨዋታ እየተጫወቱ ነው። እዚህ ጋር እኔ ቁጭ ካረኩ ካረገብኩት መስመር ይከፈትላቸዋል። እኔ አላስቀምጠውም፣ እኔ አላወራውም። እየተሰራ ያለው ነገር እየተሰራ ነው። ስለዚህ ሁላችሁም በዚህ የአባይ ፀሐዬ የቤት ስራ ውስጥ እንዳገባ እዚህ ጋር ማለት ነው። ዶክተር ዳኛቸው በኢትዮጵያዊነት ማንኛውንም ማለት ነው የትም ቦታ ላይ ገብቶ የማስተዳደር ብቃት አለው ብዬ ስለማምን እንኳን መጣ ብዬ አምናለሁ። ይሄን ነው ብሎ ስለዚህ ማለት ነው ወገኖቼ፣ ሊቅንት ድባደኖች ምንድን ነው የምትሰሩት? ምንድን ነው እስካሁን ዝምታው? ለምንድን ነው የማትበላቸው? ለምን አይበሉም? ምንድን ነው ዝምታው? አሉ እኮ በራሱ ማለት በሊቀ ሰይጣን ወያኔ በአማራ ሕዝብ ቋንጃ ላይ ተቀምጦ እንደው አንዳንዴ ድሮ እንትን ድሮ ማለት ነው በረከት ስምኦን መጣ ሲባል እንዴት እንደሚሰገድ ይወቁ እስቲ። በረከት ስምኦን መጣ ሲባል አማራ ክልል ላይ እንዴት እንደሚሰገድ እንዴት ማለት ነው ውጪ ላይ ተቀምጦ የአማራ ገበሬ ገዳዩ አስገዳዩ የሆነ እያወቀ በግድ ተሰልፎ ኦ ብሎ ሲያጨበጭብ አሁን አየው ወሎ ላይ የተደረገውን አየው። አባረ በለው እንዳላየው ነው ያለው የወሎ ህዝብ፣ እንዳላየው ያን በረከት ስምኦን ያንን ሰይጣን እንዳታመጣብኝ አለው። ከሆቴሉ ውስጥ አልወጣም፣ ከሆቴሉ ውስጥ አልወጣም። ታዲያ ምን እየሰራ የህዝቡን ፍላጎትና አቅም እየለካ ምን እያልክ በላቸው። የሊቄስታ ወያኔ ብአዴን እንኳን ይኸውልህ ደኢህዴን እንኳን ከኋላ ከእናንተ ኋላ ተነስተው እየበላ ነው ያለው። ብአዴን እንትን ኦህዴድ ነው እንትን መጀመሪያውኑ ቁርጠኛ ሆነ የወሰደ ነው። ደኢህዴንን ይኸው ከኋላ ተነስተው ማለት እያደረገ ያለውን እየመነጠረ ነው ያለው። ስለዚህ ብአዴኖች እየተኛችሁ ነው። ፍጠን። 2 ወር ነው፣ 2 ወር ነው የቀረ። 2 ወር አይደለም፣ አንድ ወር ከ26 ቀን ነው የቀራችሁ። ታውቃለህ፣ አንድ ወር ከ26 ቀን የቀረበት ምክንያት እኛም እናንተም ታውቃላችሁ፣ እኛም እናውቃለን። እኛ ኮዶች እናውቃለን። አንድ ወር ከ26 ቀን ነው የቀረ። እናንተም ታውቃላችሁ፣ እኔም አውቃለሁ፣ ኮዶችም ያውቃሉ። ሁላችንም እንተዋወቃለን። አንድ ወር ከ26 ቀን የቀረ። ፍጠን። ባቡሩን ይኸውልህ፣ የባቡሩን አፍጥነው፣ ባቡሩን ፍጥነቱን ጨምሮ ይሄንን ነው የምለው። Thank you so much። ወደ አራተኛ እንገባለን ማለት ነው። ወደ አራተኛ ርዕስ እንገባለን። ስለዚህ እኛ ያለውን ነገር እየጠቆምን እየነገርን ያለ ነው ማለት ነው ወዳጄ። Okay፣ ወደ አራተኛ ስንገባ እዚህ ጋር ሳሞራ የኑስ የሚነሳ ነገር አለው መሰለኝ።
ሳሙራ፣ አይ ሳሙራ፣ አይ ሳሙራ፣ ሳሙራ ዩኑስ፣ አንተ አላጋጭ እስቲ እንደው አንተ እኮ ማለት አንተ ሳሙራ፣ ቆይ እስቲ መጥቼ እልሃለሁ። ሳሙራ ዩኑስ ጋምቤላ ላይ ብር ረጭተህ ወጣ፣ ብር ረጭተህ ወጣ። እኔ ምን አይነት አንተ እንዴት ነው ግን አንተ የጀነራል እንትን ኢታማጆር ሹም የወሰድከው? ማን ነው እንደዚህ የሰጠ ግን? ማን ነው ይሄን የሰጠ? ህዝብ ግደል ተብለህ ነው? ህዝብና ሰዎች ምንድን ነው? ምን አይነት ጀነራል እንዴ! እንዴት ነው ራሱ ግራ ገባኝ። እንዴት አንድ ሰው አንድ ኢታማጆር ሹም ሆኖ፣ ቀድሞ ኢታማጆር ሹም ሆኖ ህዝብና ህዝብ ለማጋጨት ብር ይረጫል? እስቲ ዝም ብላችሁ ልብ ብላችሁ ስሙት። በጋምቤላ ይላል አራተኛ ርዕስ፣ በጋምቤላ ኑዌርና አኝዋክ ብሔር ብሔረሰቦች መካከል እርስ በራስ አዲስ ግጭት ለማስነሳት በቀድሞ የመከላከያ ኤታማዦር ሹም ሳሞራ የኑስ ገንዘብ በግፍ በትኖ መመሪያና ተልእኮ ሰጥቶ መውጣቱ ይላል። በጣም አሪፍ። አንተ ግን እኔ አንድ ነገር ልንገርህ፣ እንደው አንተ ጎፍጫላ፣ አንተ ጎፍጫላ ማለት ነው። ምንድን ነው ግን ያንተ ምን አይነት ትምህርት ነው? አንድ ሰው እንኳን ጀነራል ማዕረግነት አይደለም፣ አንድ ተራ ወታደር በሀገር ፍቅርነት የሀገር ፍቅር የህዝብን ደህንነት ለመጠበቅ ትምህርት ተምሮ ነው የሚወጣው። ጀነራል ማዕረግ ማለት እኮ በተለይ ጀነራል እንትን ነው ተው፣ የጀነራል ማዕረግነት ተው። አንተ እኮ ኤታማዦር ሹም ሆነህ የሰራ ሰው ነህ። የአገር ክብርና የህዝቦች ክብርን ታውቃለህ ማለት እኮ ነው። አንተ ግን አልተማርክም። የተሰጠ ምንድን ነው? ያንተ የተሰጠ ምንድን ነው? በደንብ አድርገን እናውቃለን። ሶማሊያ ላይ ጀነራልነት የተሰጠ የኢትዮጵያ ህዝብን በማገዳደል ነው አይደል? ለምን አነጣጥረህ ህፃናቶችን፣ እናቶችን፣ እርጉዞችን በመግደል ስለተከየፉ ምን ስለተባሉ ዶክተሬትነት ሶማሌ ላይ ተሰጠ። ልብ ብለህ ስማ፣ እውነቱን ንገረኝ ካልክ በቃ ሁሉ ነገር ስላደረክ። ሁለተኛ ይላል በጣም ቻይና ማለት ነው፣ ቻይና ማለት ነው ያንተን ፍጥነትና ያንተን አርዮስነትና ያንተን ጨካኝነት ያንተን አምባገነንነት ተማረከችና ይላል ቀጥታ ዶክተርነት እንትን ዶክተር እንትን ፕሮፌሰርነት ሰጠች ይላል። እንደው ግድ የለም ፕሮፌሰርነቱ ይቅር፣ እንደው እንትን የምን ማዕረግነት ስጠው እባካችሁ። እንደው ፕሮፌሰርነት okay፣ እሺ፣ ፕሮፌሰርነት ሰጠሁት እንበል። ፕሮፌሰርነት ሰጠች ይላል። እሺ ያንተ ገንጣይ አስገንጣይ መሆንን አውቀህ ምን ብለህ አልበሽር የናስ ሜዳሊያ ሰጠህ ይላል። መቼም እንግዲህ እኔ ወርቅ ሜዳሊያ አይደለም አንተ የሸለምከውን እኔ በነ ማዕረግ እየጠራው አይደለም። እንዴት አልበሽር የሰጠህን አውቀዋለሁ፣ ግን እኔ ነሐስ ሜዳሊያ ነው የምልህ። ገባ? ለምሳሌ ቻይና የሰጠችህን ማዕረግ እናውቃለን። እኔ ለውጬ ነው የምነግርህ። ለምሳሌ ሶማሊያ ላይ የተሰጠ እናውቃለን፣ ሰላም አስከባሪ ምናምን ተብለ እኛ ያችን ሁላ እየረገድን ያለው አንተ በደዛ አይነት በህዝብ መግደል፣ ህዝብን በመግደልና በማስገደል ዶክተርነት ተሰጠ ይላል ሶማሌ ላይ። ያንተ ጨካኝነትና አርዮስነት ምንም በመደነቅ በጣም ተገርሞም ብሎ ቻይና ደረበልህ ይላል። ያንተን ከፋፋይ አስገንጣይ ገንጣይ መሆንን አይተም አልበሽር ሰጠህ ይላል። እንግዲህ መሬት ቆርሰህ ለማሰጠት ስንት ነገር ያረክሰው ነው። በዛ በመደነቅ እስከነ ምልክቱ እየነገርኩህ ነው አንተ ጎፍጫላ። እኔ ግን አንተ የኢትዮጵያ ህዝብን አንተው ለምሳሌ ጋምቤላ ላይ ይሄንን አደረግ፣ ኑዌርና አኝዋክን ለማባላት እርስ በርስ ለማጋጨት ለማባላት ብር ተወጣ። ያንተ ምን አይነት ናችሁ ግን እናንተ? እንዴት ነው ግን እናንተ የትኛውን ትምህርት ነው የተማራችሁ? እናንተ ለነገሩ እኔ ምን ቀለም ትምህርት ተማርክ? እድሜ ለኢሳያስ እንዴት አድርጎ ምላጭ እንዴት እንደሚተኮስ ምናምን አሳየ። እንዴት አድርገህ ገደል ውስጥ እንዴት መግባት እንዳለብህ አሳየ። ከገደል ውስጥ ወጥተህ ፈንቅለህ ምን ብለህ ወጥተህ ደርግ ወታደር ሂዷል፣ በዚህ ጋር ደግሞ እንሂድ ብለህ በተንኮል በሴራ ሲተኛ መተኮስ ነው አንተ። ደርግ ሲተኛ መተኮስ እንጂ ደርግ ወጣት በቁሙ እኮ እናንተ ደርግን አላሸነፋችሁ። ደርግ ጋር መች ተዋጋ አንተ? ደርግ በተኛበት ነው የምተኩሰው። እናንተ እኮ እኔ በደንብ አድርጌ እናውቃችኋለን። እንዴ እናንተ ደርግን ማታ ማታ ገላቸውን ብላችሁ ልክ ወደ ከተማ አደይ ማሬ፣ አደይ ማሬ፣ አደይ ማሬ፣ አደይ ማሬ፣ ነፃ ወፂ፣ ነፃ ወፂ፣ ነፃ ወፂ። ማንን ነው የምታውቀው? ሴቶችን። ልክ ደርግ ደግሞ ያ ደርግ ቀን ለቀን እናንተ መልሶ ሲያሰጠ ደግሞ ሰላም ወፂ፣ ሰላም ወፂ፣ ሰላም ወፂና፣ ሰላም ወፂ፣ መንግስቴ መፂ፣ መንግስቴ መፂ፣ መንግስቴ መፂ፣ ሰላም ወፂና ይላል። አንተ እኮ ይህንን ድራማ ስታሰራ የነበርክ ነህ እኮ አንተ ጎፍጫላ። እኛ እናገኝ እኛ እናንተን አናውቅም። እኛ እናንተን አናውቅም።
እኛ እናንተን ታሪክ እየሰማ ነው። ይኸውልህ እያንዳንዱ ቁርጥም አድርገን በልተን ጨርሰናል። እናንተ በደንብ አድርገን ንገረን ንገረን ካላችሁ እኔ በስመ አብ፣ እኔ ሊቀ ሰይጣን ወያኔ፣ እኔ አንዳንዴ እንደውም እኔ ለትግራይ ህዝብ ብዬ ነው እንደውም እኔ እግዚአብሔርን እያዘንኩ መናገር የለብኝን ዝም ብዬ ተለምተው ገባ። እኔ አንዳንዴ በጣም እኔ ጠንቅቄ እናውቃለን። ማን አባክ ወቅት እንደ ደርግን የጣለው በእውነቱ ነገር ካልክ አማራ ነው የጣለው ማለት ይቻላል። በሩን ከፍቶ እኮ ሰጠው። ደርግን የጣለው አማራው ነው ማለት ይቻላል። ቀላል ነገር ግልጽ black white። ወሎዬው ከፈተለት፣ ጎንደሬው ከፈለለት፣ የተሻለ ነገር ይመጣል ብሎ መጨረሻ ላይ ገዳዩ መሆኑን አላወቀም አማራው። ገባ። ወሎዬው አላወቀም። በተለይ ወሎዬው በዛ ወቅት ይላል በጣም ድርቅ ነበር ይላል። ከፍቶ ሰጠዋለሁ ከፍቶ የበለጠ እንደው የተሻለ ይመጣል ብሎ ከዛ በኋላ መጨረሻ ላይ የእሱ ገዳይ ሆኖ ቁጭ አለ። አላወቀውም። ለምን? በወቅቱ ፖሊሲን ማንበብ አቅም የለውም። የአንድ ድርጅት ፖሊሲ ያላነበበው ለካ እሱ አማራ ጠላቴ ብሎ የገባው ነው። ለካ እሱ በር ከፍቶ የሰጠው አማራው። በጣም ይገርማል። ንገረን ካላችሁ እኔ እነግርሃለሁ። ስለዚህ ማለት ነው ይሄንን ነው እላችሁ ወገኖቼ። ስለዚህ አንተ ሳሞራ እባክህ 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 በየቦታው ላይ አዎ ተከፋፍላችኋል። አንተ ህዝብ በማበጣበጥ እንግዲህ አልተሳካለትም። ለማን? ለአባይ ፀሐዬ አልተሳካለትም። አባይ ፀሐዬ የሆነ ቦታ ተሳክቶለታል። የት ጋር? አንደኛ የተሳካለት ቤኒሻንጉል ላይ ተሳክቶለታል። ያ ሁላ ህዝብ አገዳድለዋል። ምን ብለዋል? እሱ ተሳክቶለታል። አሁን አንተ ደግሞ ዓላማ ይዘህ የተነሳው የአባይ ፀሐዬ ስለተሳካለትና አባይ ፀሐዬ የትም ቦታ እንዳይዘዋወር በቁም እንዲቆም ስለተደረገ አንተ ደግሞ የአባይ ፀሐዬን ተልእኮ ወስደ ጋምቤላ ሄደህ ለማበጣበጥ ይሄ ነውር ነው። ምክንያቱም አንተ በወታደር ማለት ምለህ ምን ብለህ ህዝብን እጠብቃለሁ፣ የህዝብን ደህንነት እጠብቃለሁ ብለህ የማልክ ሰው ነህ። አንተ አሁን ለምሳሌ ሽማግሌ ሆነ ይሄ ከዚህ ወላ ስነግርህ ምን ብለው ራስን ታዝብ። ሽማግሌ ሆነ እኔ ወጣቱ ስነግርህ ወታደራዊ ትምህርት መማር ማለት ህዝቦችን እጠብቃለሁ፣ የሀገር ሉዓላዊነት እጠብቃለሁ፣ ህዝቦችን አንድ አድርጌ ያለው የኢትዮጵያ የሆነ ማንኛውንም ነገር ደህንነቱን እጠብቃለሁ ብለህ ቃል ገብተህ ደህንነት ሹም እንትን የመከላከያ ኤታማዦር ሹም የሆንክ ነህ። ምን አይነት ነውርነት ነው? ምን አይነት ነውርነት ነው? አንተ እንዴት ብልግና መትሆን እንጂ። እስኪ አሁን ለምሳሌ እውነተኛው ልንገርህ፣ አዲስ አበባ ውስጥ ካለ ማለት ነው፣ አዲስ አበባ ውስጥ ካለ በአስቸኳይ ይሄ ሰውዬ እርምጃ መውሰድ አለበት። አሁን ደግሞ እውነተኛ መናገር እንትን ማለት ስለዚህ አሁን በስነ ስርዓት ተነግራል። ይሄ መረጃ ተሰብስቦ ምን ብሎ ማንም ሰው ከህግ በታች የለም ተብሎ ሳሞራ ዩኑስ ያለምንም ቅድመ ሁኔታ በዚህ ወንጀሉ ቁጥጥር ስር መዋል አለበት። ወንጀልን አስቀድመን መከላከል፣ ወንጀል ሳይፈጸም መከላከል እንጂ ወንጀል ከተፈጸመ በኋላ ወንጀልን መከላከል አይቻልም። ለምን? ህግ ላለ ይሄ የዓለም አቀፍ ህግ ነው። አንድ ወንጀል አስቀድሞ መከላከል ይላል። ይሄ ሰውዬ ወንጀል ለመፈጸም ሂዷል። ስለዚህ በፖሊስ ህግ እና በየትኛውም ህግ ሀገር የትኛውም ህግ ላይ ወንጀልን አስቀድሞ መከላከል፣ ይሄ ወንጀል እንዲፈጸም እርስ በራስ እንዲተላለቅ ይሄንን መመሪያ እስካሳለፈ ድረስ፣ ይሄንን መመሪያ እስካስተላለፈ ድረስ ይሄ ሰው እስከነ ግብረ አበሮቹ እያንዳንዱ ተለቅሞ ምን ብለው ለፍርድ መቅረብ አለባቸው። ይሄ ድምፁ ለውቷል። ስለዚህ ያለምንም ቅድመ ሁኔታ ሳሞራ ዩኑስ አዲስ አበባ ከተማ ላይ ያለበት ቀጥታ ማለት ነው። ምንም ማጣራት አያስፈልግም። ማንኛውም ተጠርጣሪ የሆነ በቁጥጥር ስር ታውራና ታውልና 24 ሰዓት፣ በ24 ሰዓት ውስጥ ፍርድ ቤት ታቀርብና 14 ቀን ቀጠሮ የመጠየቅ መብት አለው ፖሊስ። ፖሊስ 14 ቀን ቀጠሮ መጠየቅ 14 ቀን ውስጥ ማስረጃ ሰባስቦ ምን ብሎ ማለት ትክክለኛ ማስረጃ ካላገኘ ይፈተዋል። አሁን ግን የ15 ቀን ቀጠሮ የሚያስ 14 ቀን ቀጠሮ የሚያስጠይቅበት አለ፣ መረጃ አለ። 14 ቀን እኮ ዝም ብለህ አይጠይቅም። መረጃ ይዘህ ነው፣ የሆነ መረጃ ጫፍ ይዘህ ነው የምጠይቀው። ገባ? በዚህ መሰረት በዚህ 14 ቀን የሚያስጠይቀው ወንጀል አለው። እንደ ወንጀል እንኳን ተጣርቶ ነው እንኳን ባይባል፣ ስለዚህ ያለምንም ቅድመ ሁኔታ ከህግ በላይ የለም እስከተባለ ድረስ፣ ማንም ሰው በላይ በህግ ተጠያቂነት ነው ብለው እስከታወጀና ይሄ ሰውዬ ወንጀል ፈጽሟል፣ መረጃው አለ። ያለምንም ቅድመ ሁኔታ በቁጥጥር ስር ውሎ ግብረ አበሮቹም ወንጀል ከመፈጸሙ በፊት ወንጀልን አብረን ለመከላከል ይሄንን ነገር ማድረግ አለበት። Thank you so much። ይሄንን ነው ብለው ወደ አምስተኛው ርዕስ እንሄዳለን። ወደ አምስተኛው ርዕስ እንሄዳለን። ርዕሶቹን አሳጥሬ አሳጥሬ ልበልላችሁና ከዛ በኋላ ቶሎ እንትን እላቸዋለሁ፣ ቶሎ እለቃቸዋለሁ። አምስተኛ ላይ ሊቀ ሰይጣን ወያኔ የመቀሌ ስብሰባ ላይ የተጠመደው የጎፍጫላው ሰካራም ስርዓት እንግዲህ በፍርሃት ተውጦ የዶክተር አብይ የለውጥ መንገድ ለማፍረስ እየዶለቱ መሆኑን ይላል። እንግዲህ እዚህ ጋር ቁጭ ቁጭ ላድርግላችሁ ነው። ባጭሩ ነው እንትን የምላችሁ፣ ምክንያቱም ሰዓት እየሄደ ነው። ሰዓት እየሄደ ነው ስለሆነ ሰዓታችን I think ስንት ሰዓት ነው? ስንት ሰዓት ነው የጀመርነው? ደቂቃችን ስንት ነው? ደቂቃ ስንት ደቂቃ እንደሆነ እስኪ እዚህ ጋር እንትን በሉት። አንዴ እንትን በሉ እዚህ ጋር ወገኖቼ፣ ይኸውላችሁ እኛ ውድድር ላይ አይደለንም። እኛ ውድድር ላይ አይደለም። እዚህ ጋር ላፕቶፕ ላይ ምንም ተቀምጠህ የምታየው view ያያል፣ view ያስቀምጣል። 20,000 ትሆናለህ። እዚህ ጋር ስወጣ 20,000 ትሆናለህ። ምን አገባ? ስለዚህ እየሰማ ነው ሁሌ ገባ። እኔ ቶሎሳ ባልሆንም እየተሰማለህ። ወደ 1 ሰዓት ከ26 ደቂቃ አንድ ተኩል ሰዓት አለ። ስለዚህ ተኩል ሰዓት አለ ማለት ነው። በተኩል ሰዓት ውስጥ ቶሎ ለመጨረስ እንሞክራለን ማለት ነው። ስለዚህ አሁን ወደ ዋናው እንትናችን እንገባለን ማለት ነው። እዚህ ጋር ስንገባላችሁ ወገኖቼ፣ አምስተኛ ርዕስ ላይ ስንገባላችሁ እነዚህ ሰዎች ምን እየሰሩ ነው፣ ምን እየተዶለተ ነው የሚለውን ቁጭ ቁጭ አድርግላችሁ ምንድን ነው የሚደለተው፣ ምን እየተደረገ ነው፣ እነዚህ ሰዎች ምን እየሰሩ ነው? አሁን የመቀሌ ስብሰባ እዚህ ጋር እንግዲህ የመቀሌ ስብሰባ ማለት ነው። የመቀሌ አምስተኛ መደበኛ ብሎ ነው ያስቀመጠ። አምስተኛ መደበኛ ጉባኤ ብሎ ነው እንግዲህ እነሱ የተቀመጡ ማለት ነው። አምስተኛ መደበኛ ጉባኤ እንድምታውን ቁጭ ብለን ነው እነሱ እየተነጋገሩበት ያለው ማለት ነው። እነዚህ ጎፍጫላዎች እንግዲህ መቀሌ ስብሰባ የተጠመደው ማለት ነው። የአሮጌው ስርዓት እንግዲህ ቁማርተኛው ማለት ነው። ይሄ ቁማርተኛ ታውቃለህ? ቁማርተኛው ማለት ነው በአጠቃላይ ማለት ነው። ዶክተር አብይን እንግዲህ የለውጥ ምንትን ለመደመር ሳይሆን እየፈለጋለሁ በቃ ለእንትን ለመደመር አይደለም ፍላጎቱ፣ ለመደመር አይደለም ፍላጎት ያለው፣ ፍላጎት እያሳያለሁ ማለት ነው። በአሁኑ ሰዓት እንዴት አድርገን መገዳደር አለብን፣ ይሄንን እንዴት አድርገን ማጥፋት አለብን ነው አሁን እየተነጋገረው። እስቲ አሁን ለምሳሌ እቺ ሴትዮዋ የተናገረችው ቁጭ ብዬ ላንብብላችሁ። አሁን እዚህ ጋር የተናገረችው አለች ቅድስት ነጋ። ቅድስት ነጋ ምንድን ነው ያለችው? ቅድስት ነጋ የትግራይ ክልል ምክትል አፈ ጉባኤ ነች። እንግዲህ ሴትዮ እና ምንድን ነው የክልሉ ፕሬዚዳንት እዚህ ጋር የተናገረችው ምንድን ነው አለች? አሁን ያለው ለውጥ በደምና ይላል። ምንድን ነው እያለችው የተናገረችው? አሁን ያለው ለውጥ በደምና በአጥንት የገነባነውን ወያኔያዊ ወዲያው የምትለው የምትናገረው ወያኔያዊ ነው የምትለው፣ ወያናዊ ወያናዊ በጣም አሪፍ ነው። አሁን ያለው ለውጥ በደምና አጥንት የገነባነውን ወያናዊ መንግስት ማለት ነው። መንግስታችንን ጠላት ያደረገው አመራር ነው። ጠላት ያደረገው አመራር ነው ትላለች። Okay። ስለዚህ ቀደም ብሎ የተሰራጨላችሁ ይላለች። ቀደም ብሎ የተሰራጨላችሁ document ትላለች። Document መልኩ በቀደም ብሎ በተሰራጨላችሁ document መልኩ ይላል ትላለች። ማንኛውንም መረጃ ሁላችሁም እዩት፣ ጥንቃቄ አድርጉ፣ አስቡት፣ የተላከላችሁ መረጃ ልብ ብላችሁ ወደኋላ ተመለሱና ተመልከቱ እያለች ትናገራለች። የተላከ መረጃ አለ ማለት እስካሁን ድረስ እኛ ራሳችን የተላከው መረጃ አላወቅነውም። የተላከችው ማለት እዚህ ጋር ቁጭ እያደረገች እያመለከተች ነው አለችው። ስለዚህ ይላል ወይዘሮ እንግዲህ ወይዘሮ አባቷ ይጥፋ። እቺ ቅዱሳን ነጋ ማለት እንግዲህ የስብሐት ነጋ እህት ነች ወገኖች። ቅዱሳን ነጋ ማለት ትክክለኛ እህት የአለቃ ጸጋይ በርሄ፣ አዎ የአለቃ ጸጋይ በርሄ ልክ ነች። የፈትለወርቅ ሞንጆሪኖ ነች ለካ፣ የእንትን ሞንጆሪኖ ለካ የእንትን የአባይ ፀሐዬ ጋር የተጋባች ነች። ፈትለወርቅ እንትችኛዋ ቅዱሳን ነጋ የአለቃ ጸጋይ በርሄ ነች። በደንብ አድርጋ አለቃ ጸጋይ በርሄ እንግዲህ ዋና ቁልፉ የመለስ ዜናዊ የነበረ ነው። ስለዚህ እቺ ሴትዮችን እያለች ነው። በጣም አሪፍ። እስቲ ደብረ ጽዮን የሚናገረው ነው ይዩት። ደብረ ጽዮን ነው የተናገረው። ደብረ ጽዮን የተናገረው ልብ ብላችሁ ስሙ። ደብረ ጽዮን የተናገረው ያ ብሪተኛ ደግሞ የውስጥና የውጭ ኃይል፣ የውጭ ኃይል ግፍ የወለደ ትውልድ ነው። ግድ የለም፣ ሌላ የሚገዳደርም የለም። የውጭ ኃይል በደንብ አድርገን እናውቃለን። እናንተም ምን ያክል እንደምታወሩብን እናውቃለን። ያ ቡድን ትላላችሁ። ያ ቡድን፣ ያ ዋይ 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 ዋይ፣ ያ ቡድን ድሮ ጋላው ትሎ አቶ አቦ የአቶ ሎሳ ምን አለ ዛሬ ምናምን እየተባባልክ ነው የምታወራው ውሻ። ለዚህ ነው ገባክ? ሁሉ እናውቃለን። ስለዚህ የውጭ ኃይል ግድ የለም። ውጭ ያለው የኢትዮጵያ ሕዝብና እንደው ድርጅቶች እያልኩ አለሁ፣ የኢትዮጵያ ሕዝብና ግፍ የወለደ ትውልድ በጣም ፕሮፓጋንዳውን አሳምመዋል። ጭንቅላትን ብትንትን አድርጎታል። ስለዚህ የውጭ ኃይል የምትለውን ይገባናል። የውስጥና የውጭ ኃይል ጠላቶቻችን ወያናዊ ስርዓታችን፣ ወያናዊ ስርዓት አሁን ወያናዊ እያሉ ነው። አሁን ልብ ብላችሁ ወያናዊ ነው። ወያናዊ ስርዓታችንን ለማፍረስ እየተረባረቡ ነው፣ እየተረባረቡ ነው። እና ይላል አሁን እዚህ ጋር እና ይላል፣ ልብ ብለህ ስማ። እዚህ ጋር የሚናገሩ ቃል አደገኛ ነገር ይናገር። አዳራዊ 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 የሚለው እንግዲህ የቅድመ ስርዓቶች ለማለት አዳራዊ ኃይል ወይ አዳራዊ ኃይል ወደኋላ ሊመልሰን ነው። አዳራዊ ኃይል ወደኋላ ሊመልሰን ነው። ያ አዳራዊ ስርዓት ናፋቂዎች ወደኋላ ሊመልሱን ነው፣ ሊመልሱን ነው የሚለው። እነሱ ወደኋላ ሊመልሱ ስለሆነ እነዚህን ባለ በሌላ ኃይላችን መታገል አለብን ነው የሚለው። በጣም አሪፍ። እናንተ ውሾች ዝም ብለህ ትቃዣለህ እየቀዣ። ስለዚህ ይላል እንግዲህ በጣም እዚህ ጋር ደግሞ አንድ ነገር የሚያስጠነቅቀው ነገር አለ። በጣም ይገርማል። እዚች ነው በጣም ታስቀኛለች። እችኛዋ የህልም ቅዠት ያስጠነቀቀው የፌዴራልና የሁሉም ክልሎች የፌዴራልና የሁሉም ክልሎች እሺ እባክህ አካላት ግዴታቸውን እንዲወጡ በጥብቅ እናሳስባለን። ጎፍጫላ የፌዴራልና የሁሉም ክልሎች አካላት እንደው ግዴታቸውን እንዲወጡ በጥብቅ ቀረ እኮ ይሄ ፋሽን አለቀ እኮ። ደብረጽዮን አልሰማህም እንዴ? አንተ እኮ ድሮ ነበርኩ እኮ፣ እኔ ነኝ እኮ የሰቀልኩ። ማን ነው ደብረ ጽዮንን ከፍ ያደረገው? እኔ ነኝ እኮ። አንተ ውሻ፣ እኔ እኮ እንደው አንተ በጥላቻም ቢሆን አንተ ወደ ላይ ከፍ ያደረኩ እኮ ነኝ። አንተ አሪዮስ ስውሩ ጠቅላይ ሚኒስቴር ብያለሁ። አንተ ወደ ላይ የሰቀልኩ፣ ስውሩ ጠቅላይ ሚኒስቴር ብዬ ወደ ላይ የሰቀልኩ ማን ነው? አታውቅም። እንደው አንተ እኮ እውነቱን ንገረኝ ካልክ ውለታ የሰራልኝ እኛ ነን እኮ ውለታ። አንተ እንደው እውነቱን በክፋትም ቢሆን ወደ ላይ አንስተን ከፍ ያደርግን ስውሩ ጠቅላይ ሚኒስቴር ብለን የስነገርን እኛ ነን እኮ። ታዲያ አንተ ጎፍጫላ፣ አንተ ከዚህ በኋላ እኮ ሞተሃል፣ አልቀሃል እኮ። ምን አባክ ነው የምትለው? የፌዴራልና የሁሉም ክልሎች አባላት ግዴታቸው እንዲወጡ ጥብቅ የሆነ እናሳስባለን። ማንን ነው የምትለው? ደብረ ጽዮን ማን? አንተ ጎፍጫላ ያማል፣ ጤናማ የለም የለም እኮ እናንተ እኮ በዝብዛችኋል። እናንተ ማለት ይኸውልህ ከሞተ በላይ ካሉት በታች። ትላንትና እውነቱን ንገረኝ ካልክ እኮ ትላንትና እንጥላችሁ ተቆርጧል እኮ። እናንተ ትላንትና ማን ላይ ነው እንጥላችሁ የተቀመጠው? የኢንሳው ምክትል ቢኒያም ተበላ ማለት ሁላችሁም እናንተ ትላንትና ዋይ ብላችሁ ደንግጣችሁ አንገታችሁ እንደዚህ ሰበት አታ ዋይ ዋይ ዶክተር አብይ ጉድ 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 ሰሪ ነው፣ ቢኒያም ተያዘ ጉድ ሰሪ ነው ምናምን ስትጫጫ አይደል? ደህንነቱ እንዳለ ስልካችሁ ጠፍቶ ተጠልፏል እንዴ እንዳለ ስሰማችሁ ነው እንዳለ ስስቅባችሁ እኮ ነው። ዋይ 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 ኣታ ተቀዲምና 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 ጉዱኒና ጉዱኒና ምናምን ስትባባላል ስልካችሁ ይሰማል እንዳለ የምታወሩት እግዚአብሔርን እንደው እናንተ ማለት ነው። አንዳንዴ ማለት ነው እውነቴን ነው ብላችሁ እኔ ስለ እናንተ በቃ የሆነ ነገር ተፈጠረ ስለ ጉድ መጺና ጉድ ፈ ትላንትና እንጥልህ በጣም ትልቁ ትልቁ እውነቱን ንገረኝ ካልክ ወያኔ የመጨረሻ ትልቁ ቀን ትናንትና ነው እንጥሉ የተወረደው። ንገረን ካልክ ትላንትና እንጥልህ ተቆረጠ። ለምን ያንን ሲያቅራራ የነበረውን ሁለቱም ላይ ነበር የፍርድ ቤት ማዘዣ ያወጣው። ያ እባቡ አውቆ ነው፣ ስለሚያውቅ እኮ ነው፣ እንግዲህ ስለሚያውቅ ነው። እንግዲህ ተክለ ብርሃን እኔ አንተ ወራዳ ላይ አንተ በጀነራል አንተ በማዕረግ አልጠራም። እየሰማኝ አንተማ ስለምታውቅና ጥንቃቄ እዛ ጋር ለህልዋ ወያኔ ላይ ተቀምጠ ቢኒያምን አጋፈጥከው፣ ምክትል የኢንሳ ምክትሉን እሱን አጋፈጥከው። ይኸው እሱም ያው ቁጭ እንዳለ እስር ቤት ቁጭ፣ ቤቱ በብርበራ በምናምን ተፈትሾ እንጥላችሁ ቆርጦ ቁጭ። ታዲያ አንተ ደብረ ጽዮን ምን አባክ ነው የምታወራው? እባክህ እንዴት ትቃዣለህ? ምን አይነት ቅዠት ነው የምትቃዠው? እባክህ አሁን አንተ አምስተኛ መደበኛ ጉባኤ ብለህ የተቀመጥከው እኛ ምስጢሩ አናውቅም። የእናንተ ስብሰባ ስትቀመጡ እናንተ አናውቅም። የፌዴራልና የሁሉም ክልሎች አካላት ግዴታቸው እንዲወጡ በጥብቅ እናሳስባለን ስትል ምን አይነት እብሪተኝነት! ማን ነው ከዚህ በኋላ ለአንተ የሚታዘዘው? አንተ ከዚህ በኋላ እንደው ዝም ብለህ ማለት ድንጋይ በጥፊ የሚለውን መቀሌ ውስጥ ነው እንጂ በጥፊ የምትመታው የት አባ ከዚህ በኋላ እንዴት አባ ትወጣለህ አንተ? እናንተ ከዚህ በኋላ ምን ዋስትና ይዛችሁ አንተ ስታስቡ ከዚህ በኋላ አዲስ አበባ ስትሄዱ እናንተ እኮ ሽቅቅ እያለች ሽምቅቅ።
ሸምቅቅቅ እያልክ እኮ ነው አዲስ አበባ የምትሄደው። ምን አባ አናቅህም፣ አናቅህም ወይ ንገረኝ ካልክ አንተ ወራዳ፣ አንተ ወራዳ አናቅህም ነይ። አንተ እኮ ማለት ወራዳነት ማለት ሴት ባልጠፋበት ጊዜ፣ ሴት ባልጠፋበት ከጌታቸው ረዳ ሚስት፣ የጌታቸው ረዳ ሚስት በአደራ ሰጥቶ ያገባ እኮ ነው። ያንተ ልጅ አይደለችም። በቀደም በቅርብ ጊዜ አሜሪካ ላይ ወለደችው ያንተ ልጅ አይደለችም። አስመርምራት፣ አስመርምር። እውነት አንተ እናት ይሁን፣ እውነት አንተ እናትህ ወልዳ እኮ አስመርምር። አንተ እኮ እንትን አረብ ሀገር ያሉ እንትን ኤዥያ ሀገር ያሉትን እኮ ነው ሞዴሎች ምናምን እንትን ላፕቶፕ ላይ ገብተህ እንትን ምናምን እንትን የምትየው። አንተ እኮ እናውቃለን። ያንተ ኢንተርኔት hack ተደርጎ ዋይ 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 ታ ታ ታ ታ ጉድ ጉድ ሆኒካ ጉድ ሆኒካ ምናምን ስትል የነበር እኮ አታውቅም እንዴ? አንተ እኮ ለመጀመሪያ ጊዜ እኮ ይኸውልህ ትንሽ እንኳን ይኸው ታች ላይ ወርደህ ለትግራይ ህዝብ ልስራ ብለህ እኮ የመጣው እኮ ለትግራይ ህዝብ ለመስራት እኮ አለ። የትግራይ ወጣቶችን ቀስቅሰህ፣ በዘረኝነት ያሳደገውን ቀስቅሰህ አጠገብህ በብትስራ አስገብተህ የኢትዮጵያ ህዝብ ላይ በዛም በዚህም ብለህ ህዝብ ይዣለሁ ብለህ ምዕራባውያኖችን ለመውሰድ ከዚህ በኋላ ልገንጠል ብትል የሶማሌ ክልል አለልህ። ምንድን ነው የሶማሌ ክልል ልንገርህ። ሶማሌላንድ ማለት ከእናት ሀገሯ ከተገነጠለች ስንት ጊዜ ነው? 20 ዓመት ሊሆን ነው። ከአስራ ምናምን ዓመት ብሎ የራሷን ምርጫ አድርጋለች። ሶስት አራት ጊዜ ማለት ሶስት ጊዜ ማለት ይቅርታ፣ ሶስት ጊዜ 15 ዓመት የራሷን ምርጫ አድርጋለች። በየ5 ዓመቱ ፕሬዚዳንት ትቀይራለች። ምን ትላለች? የራሷ ባንዲራ አላት። የራሷ ጸጥታ አካል አላት። ራሷ ማለት ነው በዓለም አቀፍ ኪስ የተባለች አይ ልዩ ስም ኪስ የሆነች ሰላም ሀገር ነች ተብላ በምስራቅ አፍሪካ ላይ የመጀመሪያ በሰላም እንትን ይሰጣል። ግን ምንድን ነው በ UN ህግ መሰረት ትልቋ ሶማሌ የ UN አባል ሀገር ስለሆነች በዛ ህግ መሰረት እሷ አባል ሀገር እስከሆነች የአባል ሀገር የሆነችዋ ትልቋ ሶማሊያ ቀጥታ ሶማሌላንድን ይገንጠል ብላ ካልፈቀደች አይችልም። UN እውቅና አይሰጥም። ማንኛውም ሀገራት ማንኛውም ሀገር እውቅና መስጠት አይችሉም። እናንተ እብሪተኞች ግን ለሶማሌላንድ እውቅና ሰጣችሁ ቆንስላ የከፈታችሁ ወራዶች ናችሁ እኮ እናንተ ወራዶች። የእናንተ ወራድነት፣ የእናንተ ወራድነት፣ የእናንተ ወራድነትን ያውቀዋለሁ። እኔ እኮ የተፈጠርኩት እናንተን ይኸውልህ፣ እናንተን አናት አናቴን ብቻ ሳይሆን እናት ሀገሬ ላይ የሰካውን ሳንጃ እንዲህ አድርጌ ልነቅዬ ልወጣልህ። ለዛ እኮ ነው የተፈጠርኩት። ንገረኝ አንተ እንዳ ማን ነገረ? ማን ነገረ? 27 ዓመት ሙሉ ማን 26 ዓመት፣ 26፣ 25 ዓመት ከምናምን፣ 25 ዓመት ከምናምን መጣሁልህ። እኔ ከ5 ዓመት ከወራት በኋላ ይኸው መጥቼ አረፋ በየቀኑ ግን ሰምሮልኛል እድሌ። ያ በቃ ይሄንን ለማየት በቅቻለሁ። የኔ ጩኸት ትክክል ነበር። የኔ እናንተ ላይ ማለት እናንተ ላይ እግር በእግር የእናንተ ማለት እኔ ዩኒቨርሲቲ ገባ ማለት ነው። በሊቀስተ ወያኔ ላይ ዩኒቨርሲቲ ገባ። እናንተ ላይ እኔ እናንተን በደንብ አድርጌ አውቃችኋለሁ። ቆንስላ የሰጠው እኮ ይኸውልህ፣ እየሰማኝ ነው። ቆንስላ የከፈትከው በዓለም አቀፍ ሕግ የማይፈቀደውን ፍቃድ ሳትጠይቅ በእብሪተኝነታችሁ ሶማሌላንድ ላይ የከፈታችሁ ናችሁ። ሶማሌላንድ ላይ እናውቃለን። ኮንትሮባንድ የሚሸጠው ምኑ ሁሉ ነገር ስጋና ግመሉ ምኑ ነገር እያንዳንዱ በደንብ አድርገን እናውቃለን። ይሄ ለምሳሌ እስቲ እንናሳ ከተባለ በላይ በኩል ደግሞ እዩ እስቲ ወደ ላይ በኩል ወደ ደቡብ ሱዳን እንዴት አድርጋችሁ ሰው ሰልቫኪርንና ሪክ ማቻር እንዴት አድርጋችሁ ስታጋጩ እዛ ጋር ደግሞ ሶስት ቢላ ነው የምትይዙት። በሰላም አስከባሪ አብይ ግዛት ላይ ምን ያክል ስታፋጅ እንደነበር የራሱ ያኑላ ኢትዮጵያዊ ወታደር ዶላር በየቀኑ ዶላር እየነገርክበት እየተከፈለበት በአንድ ወታደር እንግዲህ አንድ ወታደር ሲሞት ስንት ዶላር ጠይቃችሁ? ለምሳሌ አልሸባብ ላይ ያ 12 ዓመት ልጅ እንዳለ ሰራዊቱን 6 ወር ሙሉ ሰራዊቱ ውስጥ ተቀምጦ ምን ብሎ ሰልሎ ምን ብሎ ለአልሸባብ ሙሉ መረጃ ከሰጠ በኋላ አልሸባብ በተኛበት ልክ የኢትዮጵያ ሰራዊት በተኛበት መጥቶ ከረሸነ በኋላ ያ ሁላ ሲረሸን ለእያንዳንዱ እኮ 100,000,000 ዶላር ነው የተቀበልኩ ከ UN። አናውቅም። መለስ ዜናዊ ያል 1997 ከእያንዳንዱ ከምዕራባውያን ሀገር ማለት ነው እናንተ የተጣላችሁ አልነበር? በ1997 መጨረሻ ላይ ያንን አድርገ እንዲህ አናውቅም እንዴ እናንተ በ12 ዓመት የሶማሌ ህፃን በአልሸባቡ ህፃን 12 ዓመት ተሰለላችሁ ናችሁ እኮ ወራዶች፣ ወራዳ ናችሁ እኮ እናንተ።
የእናንተ ያ ሊቀ ሴጣን ወያኔ መለስ ዜናዊ ወራዳ ይላል ኢትዮጵያዊ። ወራዳነቱን አያውቅም። ይኸው መለስኩልህ፣ ይኸው እመልስልሃለሁ፣ ወራዳ እልሃለሁ። ገባ? እና ለዛ ሲባል ከዚህ በኋላ ማለት ነው ደብረ ጽዮን እንዳታስብ፣ ከዚህ በኋላ ማለት ነው ደብረ ጽዮን ከዚህ በኋላ እንዳታስብ፣ እወጣለሁ። እንኳን አንተ ራስህ ማለት ነው አንድ እግርህን እንደ ጅብ፣ አንድ እግርህን እንደ ጅብ እየጎተትክ ከመቀሌ እወጣለሁ ብትል ይኸውልህ ቃሊቲ ነው የሚጠብቅ። እኔ እውነቱን ልንገርህ፣ ተው እሱን። ከዚህ በኋላ ማለት ፈጣኝ ፈጣኝ መላሽ፣ እየሰማኝ ነው? ፈጣኝ መላሽ እያንዳንዱ ጎፍጫላ ጀነራሎችን ባሉበት ማደንዘዝ የሚችል ሁለተኛ ኃይልም ይዘጋጃል ከዚህ በኋላ። አንተ ይሄን ትላለህ፣ አንተ ይሄን ትላለህ። ግን አንተ ስማ፣ አታቀንም። ከዚህ በኋላ አይመለስም፣ እግዚአብሔር አይመለስም። ፈጣኝ ስኳዱ፣ ፈጣኝ ስኳዱ አድንቄዋለሁ፣ እኔ አድንቄዋለሁ። የዶክተር አብይ ፈጣኙን ስኳድ አድንቄዋለሁ፣ አድንቄዋለሁ፣ አክብሬዋለሁ። እግዚአብሔርን እንደዚህ ይኸውልህ፣ ይኸውልህ እየሰማኝ የኢትዮጵያ፣ ይኸውልህ በኢትዮጵያ ፍቅር በባንዲራ ከኋላ ያለችው ባንዲራ ክብር እየነደድኩኝ ለእናንተ ፈጣኝ ስኳድ የሆናችሁ ማንኛውንም ነገር እያደነዘዛችሁ ያላችሁ ወታደራዊ ሰላምታ ለእናንተ እሰጣለሁ። አከብራችኋለሁ፣ አደንቃችኋለሁ፣ አደንቃችኋለሁ። ሁለት መሆን አለበት ከዚህ በኋላ አንደኛው ስኳድ ሁለት መስራት አለበት። በቃ ፍጥነት ይፍጠን፣ ባቡሩን አፍጥነው። ትላንትና መውሰድ የሌለባችሁ ነው። ይኸውልህ ትልቁን እርምጃ ወስዳችኋል። አሁን ትንሽ እንሳቅ እንጂ ከትከት ብለህ ዘና ምናምን እያለ ገባ። እንደዚህም ሆነን ግን የእኛ ኮዶች አይወጡ። እንደዚህም ሆኑ በደንብ አድርገን እናቅሻለን። ወያኔ ወያኔ በደንብ አድርገን ከኛ በላይ የሚያቅሽ የለም። እኛ በደንብ አድርገን ከዚህ በኋላ እስቲ አንተ ደብረ ጽዮን፣ እስቲ አንተ እላፊ ጥንቃቄ፣ ጥንቃቄ፣ ጥንቃቄ። ዋይ ዋይ ዋይ፣ ኣታ ኣታ ኦህዴድ የስልጣን ጥማቱን፣ ኦህዴድ ስልጣን ጥማቱን የኢትዮጵያ ሕዝብ ልብ ትርታ፣ የኢትዮጵያ ሕዝብ ፍላጎት፣ የኢትዮጵያ ሕዝብ ለለውጥ መነሳሳት፣ የኢትዮጵያ ሕዝብ በግፍ በግፍ የግፍ ዝናብ ልጆቹን ያጣበትን አይቶ ለክቶ ምን ብሎ የተነሳ ነው። ያንን በመለካት ከብአዴንና ኦህዴድ እንደው አንድ ነገር፣ እንደው አንድ ነገር እንደው ፍቀዱልኝ ወገኖች፣ እንደው አንድ ነገር ልናገር ፍቀዱልኝ። እኔ ማስፈቀዳችሁ ግፍ የወለዳችሁ ትሉኝ። ይኸውልህ ብአዴንና ኦህዴድ እና ደኢህዴን ከዚህ በኋላ እንደው አንድ ነገር ልንገራችሁ። እኔ የኢትዮጵያዊነት አመለካከት ልገጭ አንድ ላይ መደመር ሳይሆን ተዋህዳችሁ ለየት ያለ ፓርቲ ይኸውላችሁ፣ ለየት ያለ ፓርቲ ይዛችሁ እናንተ ታሸንፋላችሁ። ማንኛውም ተቃዋሚ አያሸንፍም፣ እናንተ ታሸንፋላችሁ። እኔ አምባገነን እየሰራሁ አይደለም፣ አምባገነንነት እየሰራሁ አይደለም። ለምን መሰለህ? አገር ያተረፋችሁ እናንተ ስለሆናችሁ ነው። እውነትን ለመናገር ሁሌም አትሻም ምላስ ይላሉ። ከእናንተ በኋላ ያለው ፓርቲ ማለት እናንተ አጥፍታችኋል። ብታጠፉም አዲሱ አመራር ሀገር እንደ ሀገር እንድትቆይ አድርጋችኋል። አገር ልትባጠስ ነበር። ውጭ ያለው ድርጅት ምናምን አገርን አንድ አድርጎ የመምራት አቅም የለውም። እስቲ አሁን ድርጅት አቅም፣ ድርጅት አሁን ለምሳሌ ሽግግር መንግስት አቅም አላችሁ? አላችሁ? አቅም አላችሁ ወይ? የማስተዳደር አቅም አለ? አቅሙ አለ? ክህሎቱ አለ? የፖለቲካውን የምኑን ህዝቡን አረጋግተህ መተህ ትችላለህ? አትችልም። እናስብ እንጂ አንዳንዴ ሁሌ ቤታችን ላይ ተቀምጠን እንደምናስበው አይደለም። ሽግግር መንግስት ስር ነቀል ለውጥ ይላል አንዳንዱ። አንዳንዱ ዱርዬ ደግሞ ዱርዬ ቢራ ጠጥቶ ምናምን የሆነ በቃ ብር ስር ነቀል ይላል። ስር ነቀል እኮ ወዳጄ እየሰማኝ ነው። አገናዝብ እንጂ ጦር ይዛል፣ ጄት ይዛል፣ ታንክ ይዛል፣ ወታደራዊ ይዛል፣ አቅም አለ። ከየት ጋር ነው የምትዋጋው? ከሱዳን ጋር ነው። ያው ሱዳን ወያኔ ነው። ኤርትራ እንዳይሆን ኤርትራ ሰላም ነው። ጅቡቲ እንዳይሆን የለም ጅቡቲ፣ ሶማሌ እንዳይሆን የለም፣ ኬንያ ነው የለም። ከየት ጋር ነው የምትዋጋው? እባክህ ከሳራ በረሃ ነው ማለት ነው። ሳራ በረሃ። ከዛስ ታንኮቹ አየር ላይ ይዘላሉ ማለት ነው። አየር ላይ ሲዘሉ ምንድን ነው? ከሳራ በረሃ እየተንደረደረ ታንኩ ሱዳንን ይዘልና ቀጥታ መተማ ላይ ቆመ ይተኩሳል ማለት ነው። አየህ የአንተ ደደብ አስተሳሰብ። ስር ነቀል፣ ስር ነቀል እኮ ሰው ከተማ ይዞ፣ ሁለት ከተማ ይዞ መሀል ላይ ቆሞ peace keeper የምንድን ነው የ UN peace keeper መሀል ላይ ቆሞ እየተደራደርክ ተደራድረ ምን ብለህ እኛ የምንፈልገው ስር ነቀል ነው ብለህ ስትደራደር ነው። ስር ነቀል ለውጥ እኔ አንዳንዴ በጣም ይገርመኛል። አንዳንዴ ምን አይነት ቅየት እንደሚቃዥ። እንደዚህ አይነት ዱርዬ ቡድን ደግሞ አለ። ይሄ አንዳንዱ ደግሞ እንዳለ ቶሎ ስርዓቱ መለጥ። እንደዚህ ከሆነ አንተስ እሺ ሽግግር መንግስት እሺ ትችላለህ? አቅም ይሰጥ ከተባለ ትችላለህ? አሁን ሀገሪቷን አረጋግተህ የመሄድ አቅም አለ? እናንተ ውጪ ላይ እኮ እየታያችሁ ነው ያላችሁ የምትናገሩ ንግግር። አሁን ለምሳሌ አንድ ድርጅት የሚለካው በማን ነው? በውጭ ግንኙነት ነው። በውጭ ግንኙነቱ ይለካል። ውጭ ግንኙነቱ ድርጅቱ ማን ነው እሱ? አሁን ለምሳሌ ውጭ ግንኙነት ማለት የህዝብ ግንኙነት ማለት ይሄ ነው። የህዝብ ግንኙነት ማለት ህዝብን የመናገር፣ የማሳመን፣ ያን ድርጅቱን የበለጠ ጩቤ ሆኖ መውጣት፣ ከድርጅቱ በላይ በጣም የምጠይቀው ጥያቄ መልስ መስጠት የሚችል። ህዝብ ግንኙነት ማለት ከድርጅቱ በላይ ነው። ይሄ እናንተ የምታስቀምጡት የህዝብ ግንኙነት እናንተን የሚያሳጣ፣ እናንተን የሚያሰድብ፣ ድርጅቱን የሚያሰድብ፣ የድርጅቱ ደጋፊን የሚያሰድብ፣ እንደዚህ አይነት ጭንቅላት ይዛችሁ ነገር የምትመሩት እንዴ? መጀመሪያ እናስብ እንጂ እያየ ትለካላችሁ። ማን ነው ህዝብ ግንኙነቱ? ምን አይነት ንግግር ይችላል? ምን አይነት አቅም አለው? ድርጅቱንስ ምን ያደርጋል? እንዲህ ያን ነገሮችንም አንዳንዴ እንትን እናስብ። ስለዚህ ከቻልክ ማለት ነው ሊቀ ሴጣን ወያኔ አረፋ እያስደፈቅ ምን እያልክ ሂድ አገር ቤት ግባና ተወዳደር። እኔ ግን ግልጹ እነግርሃለሁ፣ አገር ያተረፉ ስለወስሉን ብአዴን፣ ደኢህዴን፣ ራሱ ኦህዴድ ማለት ተዋህዱ፣ ውህደት መደመር አለ። ተዋህዱና አንድ ኢትዮጵያ ብላችሁ ተነሱ። አንድ ኢትዮጵያ ፓርቲ በሉ። አንድ ኢትዮጵያ ፓርቲ፣ አንድ ኢትዮጵያ ፓርቲ በሉ። ሎጎአችሁ ራሱ አንድ ቁጥር ቢሆንና ብትነሱ እኔ እውነቴን ነው ብላችሁ እኔ ድርጅትን አልደግፍም ብላ እንደዚህ ብትሉ ብአዴን፣ ደኢህዴን፣ አንድ ኢትዮጵያ ብላችሁ አንድ ቁጥር ሰጣችሁ ሎጎ ብታወጡት እኔ እመርጣችኋለሁ። እኔ እውነቴን ነው ብላችሁ እኔ ከራሴ አሁን ለምሳሌ ድርጅትን አልደግፍም፣ እኔ አልመርጥም። የኢትዮጵያ ሕዝብ የመረጠው ነው እኔ የምመርጠው ብዬ ነው እኔ ራሴ ደግፋቸዋለሁ። እኔ ግን ስለተናገርኳለሁ እንደው ብትሆኑ ነው ሀሳብ ነው ማስቀምጥ ላይ ይሄን ነው ብለው። እስቲ ወደ መጨረሻው የመጨረሻው እንትኖች ወደ መጨረሻው ርዕስ ልሂድላቸው ወገኖቼ። ስለዚህ እኔ ሁሉንም ነገር እኔ በእንትን ነው የምነግራችሁ፣ በዋዛ እያዋዛው ምናምን እያዋዛው ምናምን ነገር ነው እየነገርኩሽ ያለሁት። የሚገባ ከሆነ ራስህን የምታስተካክል በዛው አስተካክል። እያዋዛው ምን እያልኩኝ የሚገባችሁ ከዚህ ቃላት ላይ ከቃላት ላይ ራስህን ማስተካከል፣ በክፋት አለማየት። አንድ ሰው ሲነገር ሲተች ነው ራሱን የሚያውቀው። ገባ? ማስተካከል ያለበት ሰው ካልተተቸ እንትን ማወቅ የአይኔ ብሌን አትበሉ። ማንም ምንም ነገር የአይኔ ብሌን የለም። የአይኔ ብሌን የሚባለው ኢየሱስ ክርስቶስና አላህ ብቻ ነው። Simple። ጥፋት የማያጠፋው ማን ነው? እና ይኸውልህ አንተ ክርስቲያን ከሆነ ኢየሱስ ትላለህ፣ ሙስሊም ከሆነ አላህ ይላል። ስለዚህ የማያጠፋው እነዚህ ብቻ ናቸው ማለት ነው። Simple black white። ስለዚህ ማለት ነው እኔ ንጹህ ነኝ ካልክ በቃ just ንጹህ ነኝ ካልክ ነጭ ልብስ ልበስና ውጣ። እድፍ እንትን ለአንተ ላይ እድፍ እንደሌለ ይኸው እያየህ ነው። ነጭ ልብስ ለብሼ ይኸው አሁን ይኸው ረጥበዋል። በቃ ቆሸሸ ማለት ነው። አየህ። ስለዚህ ማንም ንጹህ የለም። አየህ፣ የአይኔ ብሌን ብለህ እንዲህ ፍርጥ አትበል። አስተሳሰብህ 21ኛ ክፍለ ዘመን ሁን። አጥና፣ አንብብ። የሌላ ሀገር የፖለቲካ ርዕዮተ ዓለም እይ። ራስህ ጭንቅላትን አስፋ። ዘረኝነትን ውጣ። እንደ አምልኮ አታምልክ። አምልኮ የሚመለክ ነገር ጥሩ አይደለም። አምባገነን ነህ ማለት ነው። አምልኮ አመለክ ማለት አንተ አምባገነን ነህ ማለት ነው። ሌላውን አምባገነን ልትል አትችልም። ይሄንን ነው የምነግርህ። እውነቴን ነው የምላችሁ። እኔ ለእናንተ ብዬ ነው። አምባገነን መሆን ማለት አንድን ነገር አምልከህ ሌላው ልክ አይደለም ማለት ነው። አንተ ልክ አይደለም የምትል ከሆነ አንተ አምባገነን ነህ። ስለዚህ ማንም ሰው ደግሞ ይኸውልህ የማይሳሳት የለም ከፈጣሪ ውጪ። Black and white። ይሄንን ነው የምላችሁ። የመጨረሻ ነገር ከዚሁ ተማሩና ስህተት ጉድለት ያለባችሁ ከስህተታችሁ ወስዳችሁ ስህተታችሁ ማረም። Black በቃ ምን ቀላል ነገር እኮ ነው። ሰው ስህተቱን እያረመ ነው የሚሄደው። ይሄንን ነው የምላችሁ። ይሄን ስታርም ራስህ ታስተካከላለህ። ከዛ ጉድለቴ ምንድን ነው? ጉድለቴን እያስተካከልክ ትሄዳለህ ማለት ነው። ጉድለቱን የማያስተካክል ደግሞ ብልጥ አይደለም። የመጨረሻው ንግግሬ ላስቀምጥላችሁ። እዚህ ጋር important ም አይደለም፣ ብዙዎች ብዙ ሚዲያዎች ያወሩት ነገር ነው። እኔ ግን እዚህ ጋር የማወራው ለየት ያለ ነገር ነው የማወራላችሁ። እዚህ ጋር እኔ ለየት ያለ ነገር ነው። ርዕሱ ከሌላ ሚዲያ ጋር አንድ ቢሆንም እኔ ግን የማወራው የማስቀምጠው ለየት ያለ ነገር ነው።
እኔ የማስቀምጠው ለየት ያለ ነገር ስለሆነ የኔ ይለያል፣ የኔ አመለካከት ይለያል። በቃ እኔ የኢትዮጵያ ሕዝብ ነው፣ በቃ ህዝብን ነው ማስቀድመው። የህዝብ ፍላጎት የወገኔ ነው፣ በቃ የወገኔን ነው ማስቀድመው። እኔ የወገኔን ነው ማስቀድመው። ስለዚህ እዚህ ጋር የምናገረው ልበት ኦነግ፣ አርበኛ ግንቦት 7፣ ኦብነግ በሽብርተኝነት መፈረጃቸው መብቃቱ የተወካዮች ምክር ቤት ዛሬ ሙሉ በሙሉ ድምፅ ማጽደቁ ይላል። በጣም አሪፍ። ስለዚህ እኔ ደግሞ የማነሳው አንድ ጥያቄ አለኝ። ሁላችሁም ስሙ። ሁሉም ድርጅት የሆነ እኔ የወገኔንና የኢትዮጵያ ሕዝብን ልብ ትርታና አቅም ለክቼ ምን ብዬ የህዝቦችን ህዝብ ድምፅ ነው ማሰማ መጠይቅ የህዝቦችን ነው መጠይቃለሁ። አርበኛ ግንቦት 7፣ ኦነግ፣ ኦብነግ የገባችሁ፣ አስቀድማችሁ የገባችሁ ድርጅቶች ሁላችሁም የኢትዮጵያ ህዝብ ጥያቄ ነው የምጠይቃችሁ። ይህን ጥያቄ ልብ ብላችሁ ሁላችሁ ልብ ሆናችሁ ቃል። ስለዚህ በዚህ ጥያቄ መሰረት አንድ እያንዳንዱ የፖለቲካ ለውጥ ስላለ ይሄ ፖለቲካ ለውጥ ሆኗል። ግማሾቻችሁ ድሮ በጦር በየለ ድሮ ተዋግቼ መግባት አለብኝ ነው የምትሉት። ግማሾቻችሁ ደግሞ ለመገንጠልም የተነሳ አለ። ግማሾቻችሁ ደግሞ የራሴ ማለት ነው ምንድን ያለች ተዋግቼ ስልጣንን ለህዝብ አስረክባለሁ ብሎ የተነሳ አለ። አያችሁ ፖሊሲያችሁ፣ አሁን ፖሊሲያችሁን እዩት። ሁላችሁም ዘርዝሬ ነግሬያችኋለሁ። ግማሾቻችሁ እገነጠላለሁ ብሎ የተዋጋለ አንድ በሉ። ግማሾቻችሁ ደግሞ የመብት ያልተከበረልኝም እኔም እገነጠላለሁ የሚል አለ። ግማሹ ደግሞ አሁንም እኔ ተዋግቼ ስልጣንን ለህዝብ አስረክባለሁ ብሎ የተነሳም አካል አለ። ልብ በሉ። ከእንደገና አሁንም ድህደን ደግሞ አለ። ድህደንም አለች ለካ። ትህደን አንቺ እኮ አሸባሪ አይደለሽም። አንቺ እኮ ሊቀ ሰይጣን ወያኔ ያው አንድ ሳንቲም ግልባጭ አይደለሽ እንዴ? ግባሽ ሰውና አንበሳ ትህደን። ለምንድን ነው ግንቦት 7 ኦነግ ኦብነግ አሸባሪ ተብሎ ትህደን ግልባጭ ሳንቲሙ ሰውና አንበሳ፣ አንበሳና ሰው። አንተ ለምን አሸባሪ አልተባልክም? ይገባላ። አንተ ወግ አይቀርምና መቼ ነው ያው እንትን ቅዳሜ እንትን መቼ ነው? ዛሬ ስንት ነው? ዛሬ አርብ ነው። ወግ አይቀርም ይሉ የሚባለው አይነት ነገርና አዲስ አበባ ልገባ ፖስቼልሃለሁ። ያው ከፈለክ አነብልሃለሁ፣ መረጃ ፖስቼልሃለሁ። ወግ አይቀርምና አይደል? ወግ አይቅርብኝ ብላ ማለት ነው። እስቲ ቆይ እንደው ላውጣልሽ፣ እንደው ወግ አይቅርብኝ ብላ ነው ትሄደን። ቆይ እንደው ካስታወሽኝ እንደው ቆይ ሌሎቻችሁ እመጣለሁ እመጣለሁ እመጣባችኋለሁ። ቆይ ሁላችሁ እመጣላችሁ። የኢትዮጵያ ሕዝብ ፍላጎት ነው ማስቀምጥላችሁ። የኢትዮጵያ ሕዝብ ፍላጎት ስለማስቀምጥላችሁ እመጣለሁ። እስቲ ትሄደን ላስታውሳት፣ ወግ አይቀርም ብላ ማለት ነው። ወግ አይቀርም ብላ እስቲ እዚህ ጋር አስቀምጫለሁ። ቆይ እያወጣሁት ነው። የትግራይ ይህን ምን ይላል መሰለኝ? የትግራይ ዲሞክራሲያዊ ይላል ትብብር ፓርቲ ትህደን ይላል። ትህደን ማዕከላዊ ኮሚቴ አመራር አባላት ይላል የሆኑት ዶክተር አረጋዊ በርሄ፣ ኢንጂነር ግደይ ዘሪሁን፣ አቶ መኮንን ዘለለ። እሺ እባክህ በጣም አሪፍ። አቶ መኮንን ዘለለ እንኳን እንትናን ማን ነው አዜብ መስፍንን ከሱዳን ማለት ከሱዳን በ1970 ዓመተ ምህረት እየነዳት ማለት ነው፣ እንደ በግ እየነዳት ከሴቶች ጋር እየነዳ ጫካ ያስገባት ነው መኮንን ዘለለው ማለት። እኔ በደንብ አድርጌ አውቀዋለሁ። መኮንን ዘለለው በደንብ አድርጌ አውቀዋለሁ፣ ታሪኩን አውቀዋለሁ። ስለዚህ የትግራይ ዲሞክራሲያዊ ትብብር ትህደን እንዴ ይሄ ፓርቲ ለየት ይላል እንዴ ከእንትኑ ጋር፣ ከኤርትራ ጋር? እኔ ፓርቲ ለየት ካለ እኔ ፓርቲ እንኳን እንትን ነው። ስለዚህ መኮንን ዘለለው እኔ አንተ እንግዲህ ውጪ ላይ ስላለ ያንተ ለየት ይላል ማለት መሰለኝ። ትህደን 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 ትግራይ ዲሞክራሲ ትብብር። Okay፣ ይሄ ፓርቲ ይለያል። እዚህ ጋር ነው። ልክ ነው። ምንድን ነው? አዎ፣ ትደን፣ ት ትግራይ፣ ድ ዲሞክራሲ፣ ት ትብብር። Okay፣ የእናንተማ ከአስመራው ጋር ይለያል ለካ። እናንተ ግቡ፣ እናንተ ግቡ፣ እናንተ ለካ እናንተ እየለካለሁ። በቃ ይቅርታ፣ እሺ ይቅርታ፣ በስተት ነው ለካ ይቅርታ። ወታደራዊ ሰላምታ እየሰጠው ምን ያ መግባት አለባችሁ እናንተ።
እኔ አገንት አስመራ ያለችው መስሎኝ ነው። አስመራ ያለችው መስሎኝ ነው። አስመራ ያለችው መስሎኝ ነው። ስለዚህ አስመራ ያለው መስሎኝ ነው። እና ይቅርታ በቃ እኔ ወደ ዋናው ልመለስ። ስለዚህ ወደ ዋናው ልመለስ። እኔ ወደ አስመራ ያለው መስሎኝ ነው። Okay። አንዳንድ ለእንትን መሀል ላይ ስህተት ሲገባ ነው። ስለዚህ ትግራይ፣ ዲሞክራሲ፣ ትብብር የሚለው ይሄ ለየት ያለ ፓርቲ ነው። ስለዚህ okay ስለሚለየው አሁን ገና ነው አንብቤ ያየሁት። እኔ አሁን ገና ነው እዚህ ጋር ይኸው እግዚአብሔርን አሁን እዚህ ጋር ነው አንብቤ ያየሁት። ገባችሁ? ለምን abbreviation ስለማቅ ማለት እያንዳንዷ የኢትዮጵያ ምን የእያንዳንዱ ስም abbreviation አለው ምን የሆነ ነገር። እሺ ለማንኛውም ወደ ዋናው ቁም ነገሩ ልመለስ። ፖሊሲያችሁን ቀይሩ። እንግዲህ አሁን እኔ ተዋግቼ ስልጣንን ለህዝብ አስረክባለሁ ያለው ፖሊሲው መቀየር አለበት በአስቸኳይ። ፖሊሲውን ሲቀይር ለህዝብ ማሳወቅ አለበት። ግንቦት 7 ማለት ነው። አንድ በሉ ፖሊሲውን ሲያሳውቀን፣ ቆይ እስኪ መጀመሪያ ለምን ከኦነግ ጋር እንነሳ? እንደው እስቲ የግንቦት ሰባቱን በኋላ ግንቦት ሰባቱን ቁጭ አድርጌ እነግረዋለሁ። ሁላችሁንም እነግርሻለሁ። እኔ የኢትዮጵያ ህዝብ ፍላጎት ነው የምነግርህ እንጂ እኔ የግሌን አለ። እኔ ሁልሽንም እነግርሻለሁ። አንደኛ ምክንያቱም እኔ መጀመሪያ ከኦነግ ነው መነሳት አለብኝ። ከኦነግ ካልተነሳው ይሄ ልጅ ሁሉንም በቃ እኛን ኦን ብሎ ይጠላል የሚል አመለካከት ይኖራቸዋል። ገባ? ለምን ስለማቅ ነው። ሌላ ድርጅት እኔ እስቲ ከኦሮሞ ከራሴ ኦሮሞ ነኝ የሚለው ከሱ ልነሳ እና ከዛ በኋላ ሌላውን የመናገር መብት አለኝ፣ ሁሉንም የመናገር መብት አለኝ ማለት ነው። መጀመሪያ የራሴ ፍቃድ permission ለመውሰድ ከኦነግ ነው መጀመሪያ። ኦነግ ለመገንጠል ጥያቄ ይዘህ ጫካ የገባው ኦነግ ነኝ የምትለው ማለት ነው። አሁን ከማልገቹ ገብተሃል። ስለዚህ ያንተን ፖሊሲ መናገር አለብን። እኛ የኦሮሞ ልጆች ኦሮሞ ሲሆን ነው ፖሊሲን ቀይረ ማሳየት አለብን። እኛ የመገንጠል ቅዠት የመገንጠል ጥያቄን አንቀበልም። እኔ እንደ ኦሮሞነቴ መብቴ ሊጠበቅልኝ ይገባል። የአንድ የግለሰብ መብት የማታከብር ከሆነ፣ የማትቀበል ከሆነ አንተ አምባገነን ነህ ማለት ነው። የእኔ እንኳን ይኸውልህ እኔ ማለት እኔ እንግዲህ እኔ አንድ እኔ በጣም እንደው በጣም ብዙ ሰው ያውቀኛል። እኔ አንድ ግለሰብ ሁኜ የራሴ የግለሰብ መብቴን ልታከብርልኝ ይገባል። እንደ ኦሮሞነት የመገንጠል ጥያቄን አልቀበልም። ከማንኛውም ብሔር ብሔረሰብ ጋር ተከባብሬ ምን ብዬ አንድ ላይ የመኖር ፍላጎት ነው ያለኝ። ለምን በኢኮኖሚ የልጆች ልጆቻችን እንዲወርቁ አንፈልግም። በኢኮኖሚ ሀገራችን የራሳችን ዜጎች ኦሮሞም ይሁን ሌላው እንዲላሽቅ አንፈልግም። በተለይ ኦሮሞ ሊገንጠል ካለ ለምሳሌ የትኛው ነዳጅ አለው? ለምሳሌ በየትኛው ኢኮኖሚ ልታስተዳድረን ነው? ለምሳሌ በየትኛው ድንበር ኖሮን ነው ልትገነጥል የምትፈልገው? ይሄንን አስበሃል? አስባችኋል? ኢኮኖሚ ማለት በኢኮኖሚ ታች አንድ መገንጠል ማለት ኢኮኖሚ ፍርጥርጡ ጋሪ በጋሪ ልጆቻችን እንዲገፉ አንፈልግም። ለሁላችን የምትሆን ኢትዮጵያን የምንፈልገው። ተወዳደር፣ ፖሊሲን ቀይር፣ ፖሊሲን ቀይረ ምን ብለህ አንተ ማለት ነው ፖሊሲን በመቀየር ኢትዮጵያ ምድር ላይ የትም ቦታ ተወድ መወዳደር መብት አለ። ግንቦት እንትን ኦነግ ማለት። ስለዚህ እኛ የመገንጠል ጥያቄ አንፈልግም። ከማንም ብሔር ብሔረሰቦች ጋር ተቻችለን ለሁሉም ይበቃለን። ለምሳሌ አንተ ከማልገልቹ ኤርትራ ድረስ ሂደህ የኖርከው በምንድን ነው? ለምንድን ነው የኖርከው? ፈቅዳልህ አንተ ሌላ ሀገር የመኖር መብት አለ ተብለህ። ስለዚህ እኛ ጋር ወንድሞቻችን አብረን የመኖር መብት አላቸው። አብረን ተዋልደናል፣ አድገናል። ስለዚህ የራስህን ፖሊሲ ቀይረህ ማሳየት አለብን። ፖሊሲን ስትቀይር ከዚህ በኋላ ራስህ የምታምንበት የራስህ ደጋፊንም በሚያሳምን ራስህ ደጋፊም አለ እናውቃለን። ስለዚህ የራስህን ደጋፊ መስራት የራስህን interest ኡን በጠበቀ በዚህ አይነት ፖሊሲን ቀይረህ መወዳደር መብት አለ። እየነካ ነው ያለ፣ እየተሳደብኩ አይደለም። ፖሊሲያችሁ ሁላችንም አንድ ላይ የመኖርና አንድ ላይ ካልኖርን ማለት ሁላችንም በደህንነት እንማቀቃለን፣ ሁላችንም እንታመሳለን፣ ሁላችንም እንገዳደላለን፣ ሁላችንም እንጠፋፋለን። ሁላችንም የደም ጎርፍ ትሆናለች። ማንም አይቀርም። ማንም በሰላም አይቀርም። በተለይ ኦሮሞ ህዝብ ደግሞ በሰላም አይኖርም። ለምን? እንደ ጉንዳን በሌላ ብሔር የተከበበ ነው። ልብ ብለህ ስማኝ። የኦሮሞ ህዝብ ላይ ጦርነት እንዳታውጅ።
የኦሮሞ ህዝብ ማለት እንደ ጉንዳን በሌላ ብሔር የተከበበ መሀል ላይ ያለ ነው። እንደ ኤርትራ ጫፍ ላይ ሆኖ ባህር በር ነው ያላት፣ ምን ያላት ለመገንጠል የምችል አይደለም። እኛ እንደ ጉንዳን ከሌላ ብሔር ጋር ዙሪያችን የተከበበ ነው። ይሄንን ከሌላ ብሔር ጋር ደም ማፋሰስ ማለት። ስለዚህ በፖለቲካ፣ በችሎታ፣ በእውቀት፣ በሁሉም ነገር አንተ መምራት አቅም አለ። አንተ ዋና እኮ ፖለቲካ እኮ ነው። እኔ የመናገርና የማሳመን ለሁሉም የምሰራ ከሆነ ለምንድን ነው ህዝብ የማይመርጠኝ? ይመርጠኛል። Confidence ሊኖረው ይገባል። ምን ለምን አልመረጥም? Why ብለህ አስብ። በቃ ችሎታ ይፈልጋል። እዚህ ጋር ያለ እንደውም ፖለቲካ ማለት የፖለቲካ የመናገር የማሳመንና ትላንትና ጥፋትን ለውጠህ ከመጣ እንኳን አንተ አይደለም፣ ይኸውልህ ልንገርህ፣ ፈጣሪ ራሱ አንድ ነገር ብሏል። ትላንትና ጥፋቱን አይደለም ያለው። በዛ ለምሳሌ አንድ በግ ጠፋበት ይላል። ያ ከመቶዎች ውስጥ አንዱ በግ የጠፋበት 99ኞቹ ቀሩ ይላል። ያቺ ጠፍታ የተገኘችዋን በግ ይላል የበለጠ ተንከባክበው ይላል፣ የበለጠ ወደደው ይላል። ጥፋት አጥፍተህ ከሆነ ጥፋትህን አንተ ፖሊሲን ለውጠህ ከመጣ የበለጠ ይወዳል። ለምን? ከዛ በግ እንማር። አንዳንዴ እኮ መጽሐፍ ቅዱስን ቁርአንን ማንበብ ወደኋላ መመለስም እኮ ጥሩ ነገር እኮ ነው፣ ያስተምራል እኮ ወገኖች። ፍቅር ማለት በእንደዚህ ነው መግዛት ይቻላል። ስለዚህ ለአንተ ይሄን እነግርሃለሁ። Thank you so much። አሁን ወደ ኦብነግ ደግሞ ልምጣ። ኦብነጎች ሆይ፣ ነዳጅ ወጥቷል። ነዳጅን እኛ የመገንጠል ጥያቄ ነው ብላችሁ፣ እኛ የመገንጠል ጥያቄ ነው ብላችሁ፣ ነዳጁ ከዚህ በኋላ ባለበት መቆም አለበት ብላችሁ እሪምቧ ያሁን ለመግለጫ ሰጥቶ ስህተት ነው። ፖሊሲያችሁን እናንተም ቀይሩት። የመገንጠል ማንም ሰው ከዚህ በኋላ ይኸውልህ፣ ታሪኩ ወደ ኋላ ከተመለስ ሌላ ችግር ይመጣል። እንደው ታሪክ ወደ ኋላ ከተመለሰን ታሪኩን ካነበብን በጣም ብዙ ነገር ይመጣል። ተወሱ እንግዲህ የለም ኦብነጎች ታሪክ እየፈለፈልን እየፈለፈልን ያ ሶማሌ ክልል መሬቱ መጀመሪያ ማን ነበር ብለን ከፈለፈልን ችግር ይመጣል። አሁን እሱን አይደለም፣ እኛ አሁን ስለ ታሪክ አይደለም፣ ወደ ኋላ እንመለስ። ስለዚህ ማለት ነው ኦብነግ ማለት ወደደም ጠላም ፖሊሲውን ቀይሮ፣ የመገንጠል ፖሊሲውን ቀይሮ እኛ ኢትዮጵያዊ ነን። ያለበት አካባቢ ላይ እስከተመረጥክ ድረስ ፓርላማ ላይ ገብተህ ምን ብለህ ወክለህ ምን ብለህ የስልጣን ክፍፍል ኖሮ ባለ አካባቢ የመጠቀምና ከማንኛውም ኢትዮጵያዊ ጋር የመኖር መብት አለ። አንተንም ይመርጣል፣ አንተም ይመርጣል። ለምን? ጠፍተህ የመጣ በግ ነህ። አንተም ጠፍተህ የመጣ በግ ነህ። አንተ ኦብነግም ጠፍተህ የመጣ በግ ይልሃል። ዘረኝነት አናቅም። ሶማሌ መጥቶ ቢገዛን እኛ ሰየው። ለምን? አንድ አድርጎ የሚገዛን ነው። በዛ ላይ ጠፍቶ የመጣ በግ እንወደዋለን። እውነቴን ልንገራችሁ፣ ጠፍቶ የመጣ በግ ፈጣሪም እንዴት አድርጎ ከበጎቹ ውስጥ የጠፋውን እንዴት አድርጎ ለየት አድርጎ እንዴት እንደተንከባከበ፣ ለምን ሁለተኛ ዳግም እንዲጠፋበት አይፈልግም። አያችሁ፣ ለምን እንደተንከባከበ አያችሁ፣ አወቃችሁ። መጀመሪያ ይሄ በግ የጠፋብኝ እኔ ስላልተንከባከብኩት ነው ብሎ በዛ የተነሳ ተቆጭቶ ነው የበለጠ ሲያገኘው የበለጠ ተንከባከበው ዳግም እንዳይጠፋብኝ። እንደዛ ነው እኮ፣ የበለጠ ፍቅር እንሰጣቸዋለን። የበለጠ እንዳጠፉብን ልክ መጽሐፍ ቅዱስና ቁርአን ላይ እንዳለው እንደዛ እንንከባከባቸዋለን ወገኖቼ። እውነቴን ነው የምላችሁ፣ ይሄንን ነው የምነግራችሁ። ስለዚህ ይሄ እንዲህ አይነት እንክብካቤ ለእናንተ እንሰጣለን፣ ፍቅር እንሰጣችኋለን። እናንተ በስንዝር ያለ በትንሽ ስንዝር ስትሰጡን እኛ አስረዝመን እንሰጣለን። ስለዚህ ፖሊሲያችሁን መቀየር አለባችሁ። ፖሊሲያችሁን ስትቀይሩ አንድና አንድ ሁላችሁም ኦንላይን ላይ በራሳችሁ website ላይ መለጠፍ ማሳየት። እኛ ትውልዶች ከዚህ በኋላ አንሸወድም። እያንዳንዱን ነገር website ኣችሁ ላይ የማየት መብት ይኑረን፣ መብት ይኑረን። ድብብቅሽ ፖለቲካ አይሰራም። We don't need it. ገብቷል? You shouldn't have to hide it. እኛ እናንተ hide እያደረጋችሁ የመኖር ጊዜ የለም። እኛ hide የምንደረግበት የለንም። እኛ ትውልዶች ማለት በአንድነት በሀገር ፍቅር አንድ አድርጎ የሚገዛን እንጂ እየተደባበቀ የሚገዛን አንፈልግም። ስለዚህ ኦንላይን ላይ ፖሊሳችሁን ትለጥፋላችሁ። ኦንላይን ላይ ደግሞ የሚገባው እንደውም የእናንተ ጎግል ላይ ይከፍላቸዋል እኮ፣ ይከፈላቸዋል ማለት እኮ ነው አይደል እንዴ? የእናንተ ጎግል website ላይ ገባ ማለት ይከፈላል ማለት ነው። ይጎበኛል ማለት ነገ ምን ያወጣል ብሎ ሁሌ ይጎበኛል። ሳንቲምም ታገኛለህ።
በዶላር ይከፈላል። ስለዚህ ያንንም አስለምዱት። ይሄንን ነው ብሎ እስቲ ወደ ግንቦት 7 ደግሞ እንግባ። ግንቦት 7 ወይ ታግዬ ምን ብዬ ለኢትዮጵያ ሕዝብ ስልጣኑን ያስረክባሉ ብላል። አንተም ቢሆን ፖሊሲ ያስተካክል። በቃ የለም፣ በቃ ጦርነቱን አቁሜያለሁ ብለህ ተናግራል። ስለዚህ ፖሊስህን አስተካክል። ፖሊስህን፣ ያንተ ፖሊሲውን፣ የግንቦት 7 ፖሊሲውን አስተካክሎ ምን ብሎ በዚህ አይነት ፖሊሲ እኔ ሀገር ቤት ገብቼ በዚህ በዚህ እወዳደራለሁ ብሎ ፖሊሲ መስተካከል። የእናንተ ፖሊሲ አንብቤያለሁ። ተዋግቼ ምን ብዬ ስልጣኑን ለህዝብ አስረክባለሁ። እሺ፣ ከዚህ በኋላ እንደዛ ካረክ ጦርነቱን ካቆምክ በምን ትገባለህ? አሁን እንዴት አድርገህ ትገባለህ? እስቲ ንገሩን። ስለዚህ በፍጥነት ያለምንም ቅድመ ሁኔታ ድብብቆሽ ፖሊሲያችን ቁጭ፣ በዛ ፖሊሲ መሰረት እናያለን። የተሻሻለ ነገር ካለ፣ የተሻለ ለህዝብ የሚሆን ካለ፣ ህዝብን ያማከለ፣ የህዝብ ጥቅም የሚሆን እንትን አለ፣ የህዝብን interest ያስቀደመ፣ ኢትዮጵያ አንድ ላይ ኢትዮጵያዊነትን ያስቀደመ እናያለን። የኢትዮጵያ ህዝብ ተመራ አማራጭ፣ ይህን አማራጭ ነው የሚፈልገው። አማራጭ ፖለቲካ እንጂ አንድ ፖለቲካ የሚጫወትበት ዘመን ሊኖር አይችልም። አንድ አማራጭ በቃ የተሻለ ነገር፣ እኔ ለዚች ሀገር ይሄንን እሰራለሁ፣ ይሄንን የተሻለ ነገር ለዚህ 5 ዓመት ይሄንን እሰራለሁ። አሁን ለምሳሌ ኦነግ ይሄን ካለ፣ ግንቦት 7 ይሄን ካለ፣ ኦብነግ ያንን ካለ፣ ሌላው ድርጅት ያን ካለ፣ እንዲህ አይነት የተሻለ ሰው የመምረጥ ዲሞክራሲ መስፋት አለበት። በጣም ብዙ ድርጅቶች መኖር አለባቸው። ይሄ ፖሊሲውን ቁጭ አድርጎ ግንቦት 7 ሊያሳየን ይገባል። በዚህ አጋጣሚ ህዝብ ግንኙነት ሁላችሁም ማለት ነው፣ ሁላችሁም ድርጅቶች ህዝብ ግንኙነታችሁ በጣም ጠንቃቃ መሆን አለበት። የሁላችሁም ድርጅት ማንም ያላስተዋለው ነገር አለ። ህዝብ ግንኙነት ማለት የዛ ድርጅት የሚለካበት ነው። አንድ ሰው ውጪ ላይ ወጥቶ ያንን ድርጅት ሆኖ ነው የሚናገረው። የዛ ድርጅት ፕሮፓጋንዳ ነው ህዝብ መካከል የሚያስቀምጠው። ገባ? የዛ ድርጅት አላማ ነው ህዝብ ላይ የሚረጨው። የዛ ድርጅት ነው ውጪ ላይ የሚናገሩ። ለዛ ሲባል ምን መሆን አለበት? ህዝብ ግንኙነት፣ ማንኛውም ህዝብ ግንኙነት ድርጅት ላይ ያለ ወደደም ጠላም ጥንቃቄ በተሞላት በጣም በሳል፣ በጣም በሳል፣ አስተዋይና ህዝብን ያማከለ፣ ድርጅቱን ያማከለ፣ ድርጅቱን የሚያከብር፣ ህዝብን ከህዝብ የሚያጋጭ ህዝብ ግንኙነት መኖር የለበትም። ህዝብ ከህዝብ የሚያጋጭ ከሆነ ወዲያውኑ ናንገያል ገንጥለው፣ ገንጥለው፣ የለም እንደዚህ ነገር፣ ገንጥለው አውጠው። ህዝብ ግንኙነት ማለት ድርጅቱን ያስበላል። ህዝብ ግንኙነት ማለት ድርጅቱን አፈር ያበላል። Smart ሁኑ። Smart መሆን ነው። ጭንቅላት ይኑራችሁ። የምትማሩ ትምህርት እየተማራችሁ ነው፣ እርግጠኛ ነኝ። ከዚህ ውስጥ ይሄ ህፃን ልጅ ድርጅቶችን እንደዚህ ድርጅቶች ከዚህ ህፃን ልጅ ካልተማራችሁ በጣም ትልቅ ስህተት ይኖራችኋል ብዬ ገምታለሁ። ህዝብ ግንኙነት ማለት የድርጅቱ ህልውና ነው። እኔ እናንተ ከዚህ ወደ ላይ ሳስተምራችሁ እናንተ ምንድን ነው ህዝብ ማለት፣ ህዝብ ግንኙነት ምንድን ነው? ህዝብ መካከል ላይ ወጥቶ ስለዛ ድርጅት የሚናገር፣ ያንን ድርጅት ወክሎ መግለጫ የሚያወጣ፣ ያንን ድርጅት አንዳንዴ ውጪ ላይ ወጥቶ የማያስፈላጊ ያልሆነ ጥያቄ እንኳን ቢጠየቅ ወዲያውኑ የመመለስና defend የማድረግ፣ ህዝቦችን አቻችሎ ምናምን መልስ መስጠት፣ ፈጣን ጭንቅላቱ በጣም ፈጣኝ መሆን አለበት። በጣም አስተዋይና ፈጣን የሚመለስ አቅም፣ ችሎታ፣ ክህሎት፣ በጣም በቃ ፍጥነቱ እንደ ጥይት መሮጥ አለበት። በጣም ብዙ ጥያቄዎች ይጠይቃል አደባባይ ላይ፣ አንብበህ አይደለም የምትመልሰው። ገባ? ችሎታ፣ እውቀቱ ማንን አገናዝበህ ምን ይሁን አንድ ጥያቄ ሲነገር ለምን ይሄ ተገር ተባለ፣ ወደ ሊወሰደብኝ ነው ብለህ ማስተዋል አለብህ። እንዲህ በጣም circle እየሰራ ምንድን ነው ለምሳሌ ይኸውልህ እስቲ የቶሎሳ ቀርና ወያኔ የሆነ ልጅ ደውል ስመጣ፣ ወያኔ ሁለት ደውለህ ስመጣ ምንድን ነው ወዲያውኑ ይዛለሁ እኔ ቃጫ ሄደ ወደዛ ምናምን ብዬ አባርራለሁ። እንደዚህ ነው። አየህ፣ አስተውል። ህዝብ ግንኙነት ነው ወያኔን ለዚህ ደረጃ ያደረሰው። ህዝብ ግንኙነት፣ የወያኔ ህዝብ ግንኙነት ውሸት፣ 27 ውሸት ዋሽቶ ነው የተጠላው የተገማው። ስለዚህ ከወያኔ እንኳን ተማሩ። ህዝብ ግንኙነት በጣም አደገኛ ነገር ነው። ህዝብ ግንኙነት በጣም ከባድ ነገር ነው። ስለዚህ ይሄንን ነው የምላችሁ። Thank you so much። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ቻው በሉ። ይሄንን ነው የምላችሁ። መልካም ምሽት ይሁንላችሁ ወገኖቼ። ነገ በጣም ልናርፍ እንችላለን። በጣም ከአቅም በላይ የሆነ ስለሆነ ማለት ነው። እኛም እየደከምን ነው፣ ከአቅም በላይ የሆነ ነው። ስለዚህ ማለት ነው ነገና ቅዳሜ ልናርፍ እንችላለን። በጣም አስቸጋሪ ከሆነ ግን ማለት ነው ነገ እንደምንም እንገባለን። ያለበለዚያ ግን 2 ቀን የማረፍ ግዴታ ይኖረናል። ስለዚህ ሊቀ ሰይጣን ወያኔ ነገ እናርፋለን ሲባል አቤት ደስ እንደሚላችሁ፣ ዋይ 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 ምናምን ድልክ ነው በቃ። 2 ቀን ማለት ሳትጨነቅ ምን ሳትል ውስኪን ትጠጣለህ ማለት ግድ የለ። ነገ ከወንት ቃል ውስኪን ቅዳሜ ይኸውልህ፣ ነገም ጠጣ ቅዳሜም ጠጣ፣ እኛም እንፍቀድልህ አንዳንዴ። ስለዚህ ማለት ነው ይህንን ነው ብላችሁ በጣም ስለደከመን 2 ቀን 2 ቀን እንትን እላለሁ። ስለዚህ ሚሚ ሚሚ ዛሬ ገብተሽ ይሆናል። ዛሬ መቼም እንደምታብጂ አውቃለሁ። ስለዚህ አና ፍቅርና ሚሚዎች በጣም ቋሚ በረኞች እንግዲህ መልካም ምሽት ይሁንላችሁ። ይህንን ነው ብላችሁ ቻው። ኢትዮጵያ ለዘላለም ትኑር። ይህንን ነው ብላችሁ bye። በጣም ስለደከመን ነገ ልናርፍ እንችላለን፣ ግን አይታወቅም፣ እርግጠኛ አይደለሁም። ይህንን ነው ብላችሁ bye።